ክርስቶስ የሰጠን mandate ታላቁን ተልእኮ መፈጸም ነው። ወንጌል ማመናችን ነው አሁን ላይ ያለውን ህይወታችንን የለወጠው።
ገንዘብ መስጠት ብቻ በቂ ነው ወይ ለታላቁ ተልእኮ?
ወንጌል ማመናችን ነው የዘላለም ተስፋ የሰጠን። Almost 42 43% የሚሆነው የዓለማችን population በ unreached area ላይ ነው ያለው። እንዴት አድርገን ነው የምናጽናናት ብለው እሷ ተጽናንታ ነበረ እና ሲጠይቋት እግዚአብሔር ግን ይህ ሁሉ ልጅ እያለ የኔ ልጅ ምን አይቶባት ነው፣ እንዴት ቢወዳት ነው የወሰዳት? Kind of understanding፣ ምን አይቶባት ነው የኔ ልጅ የመረጣት የወሰዳት ብላ በዛ ተጽናንታለች። የሄደው ሰውዬ ከሚልከው ሰውዬ የተሻለ ማለት አይደለም። ሁሉም ባለበት ስፍራና ባለበት ቦታ ላይ ሆኖ ሁላችንም ለታላቁ ተልእኮ አገልግሎት ኮሚሽን ሆነናል።
ሰላም፣ እንኳን ደህና ቆያችሁን። ይህ መልሕቅ ፖድካስት ነው። ዘውትር ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት በተስፋ ቲቪ፣ በተስፋ ብሮድካስቲንግ ኔትወርክ ዩቲዩብ ቻናል፣ በሁሉም የ podcast listening አማራጮች ያገኙናል። ዛሬም እንደተለመደው ከአዲስ እንግዳ ጋር ተመልሰን መጥተናል። እንግዳችን ገናዬ እሸቱ ትባላለች። Photographer ናት፣ ሚሽነሪ ናት። በቅርቡ ደግሞ አዲስ መጽሐፍ ጽፋለች። ከ mission ጋር የተያያዙ ጥያቄዎችን እያነሳን ከእሷ ጋር እንቆያለን። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
Yeah፣ ስለመጣሽ ደስ ብሎናል።
እኔም ደስ ብሎኛል።
Yeah፣ ስለመጣሽ በጣም ደስ ብሎናል። እኔ እንኳን recently ነው ያወቅኩሽ በደንብ፣ ደስ ብሎኛል ስለመጣሽ። ደግሞ ስለምናወራበት topic ም በደንብ አውርተናል ከዚህ በፊትም። ስለመጣሽ ደስ ብሎናል በጣም ገናዬ።
እኔም thank you፣ በጣም አመሰግናለሁ ስለጠራችሁኝ አመሰግናለሁ። እኔ እንኳን እከታተላችኋለሁ በደንብና ያውቃችኋለሁ።
ፕሮግራሞቻችን። Yeah፣ እኔም አውቅሻለሁ፣ አንድ ቤተክርስቲያንም ስለሆነ በደንብ በተወሰነ መልኩ በቅርበት እንተዋወቃለን።
ሁላችን አንድ ቤተክርስቲያን Global
በ local church ደግሞ በአጥቢያ ደረጃ አንድ አጥቢያ ነው ያለ ነው።
አጥቢያ።
የምትሰሪያቸውን ስራዎች በትንሽ ቅርበት አውቃቸዋለሁ። በተለይ photography ው ላይ በደንብ እናነሳዋለን። እሱም ላይ ቤተክርስቲያንን support የምታደርጊበት አንዱ መንገድም ስለሆነ፣ talent ኣችንን እንዴት መጠቀም እንዳለብን አንዱ ወጣቶች engage የሚያደርጉበትም ነገር ስለሆነ እሱም ላይ እናነሳለን። ግን ከዛ በፊት እስቲ more ስለ እንግዶቻችንን ስንጠራ ከ teenage ጊዜያቸው ነው ምንጀምረው። ምን አይነት teenage ነበሩ? ያው የሚሰሙን ወጣቶች teenager ኦች ከፍ ብሎም ያሉት አሉ። ግን አሁናዊ ማንነታቸውን ብዙ ጊዜ guest ኦቻችን በዛ ጊዜ ምን አይነት ሰዎች ነበሩ የሚለው ማወቅ ያስደስተናል። ገናዬ ምን አይነት teenage ወይ ደግሞ አፍላ እድሜ ላይ የነበርሽን perspective፣ ምን አይነት አስተዳደግ ነበረሽ? Family background ሽን ጀምረን።
ቀለል አድርጎ ብዙ ጥያቄ።
እሺ፣ teenage እኔ ጌታን፣ እሺ፣ ያደግኩበት ቤተሰብ መጀመሪያ ልጅ እያለሁ በካቶሊክ ቤተሰብ ውስጥ ነው ያደግኩት። ከዛ ጌታን ያወቅኩት 10 11 አመቴ ላይ ሆነ ነው። እንደ ቤተሰብ ያው it was a process። ከዛን ጊዜ በኋላ እንግዲህ የተማርኩት ካቴድራል ነው። ከፒያሳ ሜክሲኮ ነው radius ኤ፣ እስከ ኮሌጅ እስክገባ ድረስ የነበረው radius ኤ። ጥሩ ቤተሰብ ውስጥ ነው ያደግኩት። ወንድሞች አሉኝ፣ እህቶች አሉኝ። እናቴም አባቴም የጸሎት ሰዎች ናቸው። በጣም እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ ናቸው። የመጨረሻ ልጅ ነኝ እኔ። ታላላቆቼም ለእኔ ጥሩ example set ያረጉ ናቸው። እንግዲህ teenage ሆኜ ምን አይነት ነበርኩ?
እውነቱን ተናገሪ።
ምን አይነት ነበርኩ? እንግዲህ maybe high school ስገባ ያኔ በቃ ጌታን በደንብ ወደ ማወቁ የመጣሁበት ጊዜ ነገር ነበረ። አሁን ጓደኞቼ ምናምን "You were the weird kid" ምናምን ይሉኛል። ክለብ ምናምን run አረግ ነበር። ስሙ ያስቃል፣ አልጠቅሰውም። ግን ያኔ ከእግዚአብሔርም ከማወቅ አንጻር ይሄ fiction መጽሐፎች ከማንበብ more of ይሄ ያኔ ደግሞ ይሄ personal development ሳይሆን የማይልስ ሙንሮ ምናምን መጽሐፎች የሚወጡበት ጊዜ ነበር። ስለዚህ more እሱን explore ማድረግ፣ purpose ምንድነው፣ vision ምንድነው ምናምን የሚሉ ነገሮችን explore የሚያደርግ ክለብ ውስጥ ነገር ነበርኩ high school ሆኜ። ግን በቃ like እንደ ሌላውም ልጅ ስዕል ወድ ነበር ድሮ፣ ትንሽ ትንሽ ስዕል ነበረ። ከዛ በቃ እግዚአብሔርን ቃል ፍለጋ እህቴ በጣም ጌታን ትወዳለች እና በቃ ሰው መንገድ ላይ መጽሐፍ ቅዱስ ይዞ ሲሄድ ካየች ተከትላ ሁሉ church ትሄድ ነበር። ስለዚህ እኔ ደግሞ እሷን እያየው ነው፣ ከእሷ ስር ነው more እግዚአብሔር ወደ ማወቅ የመጣ ነው። እና yeah, እንደዚህ አይነት ነበረ።
ኮሌጅ first degree ቢያንስ እሱ ነው ብዙ story ያለው።
ኮሌጅ was fun። መጀመሪያ የተመደብኩት ዲላ ነበር። ስለዚህ ቅድም ከፒያሳ ሜክሲኮ ነበረ radius ኤ። ከዛ አይ ዲላማ አትሄድም ምናምን ተብሎ ቤተሰብ አምጬ ነው ሄዳለሁ ምናምን ብዬ ሄድኩት። ትንሽ ከባድ ነበር፣ ግን ደስ የሚል ከባድ ጊዜ ነበረ። አንዱ አመት ዲላ ሆነን ትንሽ ጭቃ ቤት ነበረች ራሱ fellowship የምናደርግባት ቤት። በጣም ከባድ environment ነው፣ ግን ጥሩ ጓደኞች፣ ጥሩ ጥሩ ጊዜ ነው ያሳለፍኩት። ከዛ ሐዋሳ ከአንድ አመት በኋላ department ስመርጥ language literature ነበር የመረጥኩት። ወደ ሐዋሳ transfer ሆነ። ከዛ ሐዋሳ እንዲያውም እነ ምሬን፣ እዚህ ያሉ ልጆች እነ ሳሜ ምናምን ብዙ ሰው አለ መሰለኝ Great Commission ከሐዋሳ ዩኒቨርሲቲ አይደል? እዛ ነበርኩኝ። እዛም yeah የስዕል ክለብ ላይ lead አረግ ነበር። ካምፓስ እስክጨርስ ድረስ ስዕል ላይ ነበርኩኝ። Language literature department ስለነበርን ያው fun time, like class ኦቻችን ግጥም እንማር ነበር፣ literature መጽሐፍ ማንበብ ነበር assignment ኣችን ምናምን። ስለዚህ enjoy የሚደረግ ጊዜ ነበረ። ካምፓስም የነበረን ጥሩ fellowship ነበር፣ የሐዋሳ fellowship ያን ጊዜም የነበረው I think to this day ጥሩ fellowship የነበረበት ነው። Yeah, campus እንደዛ ነበር።
በአጠቃላይ አሁን ምን ምን እንደተማርሽ ሰብሰብ አድርገሽ ንገሪንና ወደ ዛሬ topic እንገባለን።
እሺ፣ አዋሳ ሆኜ ያው ቅድም ያልኩት language and literature ላይ ነበርኩኝ። ከዛ እሱ ልክ እንደጨረስኩኝ ነው ወደ MA 6 ኪሎ የቀጠልኩት። Journalism and communication print ላይ ነበርኩኝ። ከዛ ወደ ስራ ገባ፣ communication ላይ ሰራ ነበረ። ከዛ ደግሞ ኤገስት የአንድ አመቱን ይሄ PGD ፕሮግራሙን ቴዎሎጂ ላይ ተማርኩኝ። እሱንም ቀጥያለሁ። ማስተርሱን አልጨረስኩኝም mission ላይ። ከዛ ኦንላይንም ደግሞ ያው የተለያዩ ትምህርቶች ወስዳለሁ።
Yeah, ከዚህ ሁሉ ግን ያልተጠቀሰ አንድ ነገር አለ፣ photography።
Photography።
እኔ አውቅሻለሁ የምታነሻቸው ፎቶዎች Social media ም ላይ፣ church ም ደግሞ በተለይ mission ሲወጣ እንደዚህ አይነት area ዎች ላይ ያሉ ነገሮችን በቃ capture storytelling የሆኑ ፎቶዎችን ነው የምታነሺው እና በጣም art ውስጥ እንዳለሽ ያው ስዕል ላይም ስላነሳሽልን እንዴት ነው ወደዚህ ነገር የገባሽው?
social media።
Photography እንዴት ተጀመረ?
እሺ፣ photography እንደ አጋጣሚ ነው የተጀመረው። ያው በስዕሉም አልቀጠልኩኝም፣ communication ላይ ነበር ምሰራው። ወደ photography የገባሁበት አጋጣሚ Mission media mission ትምህርት ፈልጌ ያኔ ላይ interest ኡ ነበረኝ። የምሰራበት field ላይ ሚዲያን creative art ለ health communication በጣም እንጠቀማለን እና ይሄን ነገር ለወንጌል ብንጠቀመው የሚለው ፍላጎቱ ነበረኝ። ስለዚህ በዛ መሀል አንድ ትምህርት ቤት ታይላንድ ያለ Media Light የሚባል ስለ እሱ ሰማሁኝ። እዛ ሄድኩኝ። So እዛ ሲሄድ ያው ኮርሱ media production ነው። እንዴት አድርገን ሚዲያን ለወንጌል መጠቀም እንችላለን የሚሉ ትምህርቶች የሚሰጥበት ነው እና እዛ ነው ለመጀመሪያ ጊዜ professional ካሜራ፣ እቺ ትንሿንማ ድሮ ቤት ውስጥ እቺ እንደዚህ የምትያዘው home videos ምናምን እንጠቀም ነበር። ግን እኔ ፎቶ እንደምወድ አላውቅም ነበር። ከዛ እዛ ነው professional ካሜራ ልክ ሲይዝ I got obsessed፣ በቃ በጣም ወደድኩት። ከዛ የ2 ወር ፕሮግራም ነበረ። እዚህ አዲስ አበባ ትምህርቱን ጨርሼ ልክ እንደተመለስኩኝ ነው ለትምህርት ቤት እንትን የነበረኝ እዳ ሳልከፍል ካሜራ ገዝቼ፣ በቃ passion ስለነበር እንደ passion የተጀመረው ማንሳት ጀመርኩኝ። ለቢሮ communication ላይም ስለሆንኩኝ field እንሄዳለን፣ ፎቶዎች ወስዳለው። ከዛ client ኦቹ ሌሎች organization ኦች እየጠሩ እንከፍላለን ይሄን አንሺ ተብሎ ስራ ውስጥ ገባሁኝ። ግን still በጣም ወድጄ የማደርገው ነገር ነው። Storytelling ላይ ነው ዋናው ልቤ ያለው እና ለ visual storytelling ደግሞ በጣም አሪፍ medium ነው photography። በዛ አጋጣሚ ነው እንግዲህ።
መንካት አለብን ማለት ነው።
አንዳንድ ጊዜ።
ለማንኛውም እንሞክር። ካሜራማን
Yeah, ብዙ ሰዎች ሩቅ የሚመስለን ነገሮች አሉ። ለምሳሌ አሁን ካሜራ፣ ሚዲያ እንደዚህ ነገሮች ቢያንስ የሚታዩ ነገሮች ናቸው። በእርግጥ ግን ያን ያህል influence የሚያመጡ አይመስለንም። So ያለንን talent ምን ያህል መጠቀም እንዳለብን የሚያሳይ ነገር ስለሆነ ነው። So በደንብ እንድታነሺልንም የፈለግኩት።
ምን አይነት fruit አይተሽበታል? ለምሳሌ ሚዲያን ወይ ደግሞ photography፣ እነዚህ ነገሮች ለ mission purpose መጠቀም ምን ያህል important ነው? 'Cause ብዙ ሰዎች talent አላቸው፣ ብዙ ነገር መስራት ይችላሉ፣ ግን missional mind ብዙ የለንም። ከዚህ ነገር አንጻር አንቺ ምን ትያለሽ?
አሁን እንዲያውም ቀሏል አይደል? ሁሉን ነገር story ህን ጽፈክ፣ ቀርጸክ፣ edit አድርገህ ምናምን ሁሉም ሰው እጁ ላይ ባለው ነገር መጨረስ ይችላል። ግን አዎ እንትን ሩቅ እናደርገዋለን ካሜራን ሚዲያን ለ mission መጠቀም። በፊት ላይ ራሱ ስንጀምር እንደዚህ social media ውም ራሱ በደንብ እንትን ሳይል ምን እናደርግ ነበር? አንድ እንደ ministry ነበረ ነገር አይባልም፣ ከጓደኞቼ ጋር ነበረ እና Redeem Media ይባላል። እዛ ውስጥ አሁን ፎቶ አንስተን ከ Media Light በኋላ ያረኩት ነገር ነው፣ እዛ የተማርኩት ነገር ነው። የፎቶግራፍና የ short film gospel exhibition ኖች እናደርግ ነበር። አሁን ያንን ለምሳሌ የመጀመሪያ ኤግዚቢሽናችን በጣም ቆይቷል። እንትን ፒያሳ ጉራማይሌ የሚባል art gallery ነበረ። እዛ ነበር ያደረግነው። ከዛ በኋላ እዚህ ኤድና ሞል ጋ ያለው mall Morning Star፣ እዛ ላይም ኤግዚቢሽኖች ነበሩን። ይህን ኤግዚቢሽኖቻችን ክፍለ ሀገር ይዘን እንሄድ ነበር። ግን የምንጠቀመው medium ፎቶና short films ነበሩ። አሁን ለምሳሌ መጀመሪያው ላይ አስርቱ ትእዛዛት ላይ ያተኮረ ነበር እና ሰው ገብቶ ሲያየው በቃ አስርቱ ትእዛዛትን ነው ፎቶዎች ውስጥ የሚያየው። በዛ ውስጥ ግን የምንፈጥረው conviction ምንድን ነው? ሁሉ ኃጢአት ሰርተዋል፣ ከእግዚአብሔር ክብር ጎድለዋል የሚለውን conviction እንፈጥራለን። ከዛ short ፊልሞች አሉ፣ silent ፊልሞች። ከዛ መጨረሻ ላይ gospel film አለ። Silent ፊልሞች ላይ ያንንም ሀሳብ build up እያደረግን እንሄዳለን፣ ሁሉ ኃጢአት ሰርተዋል የሚለውን። ከዛ ተስፋችን ምንድን ነው? ክርስቶስ ነው የሚለውን ደግሞ በፊልም፣ short film እንደዚህ ሰዎች ቁጭ ብለው focus አድርገው እንዲያዩ እናደርጋለን። ከዛ volunteers ነበሩን ወንጌልን share የሚያደርጉ። እንደዚህ አይነት ኤግዚቢሽኖች እናደርግ ነበር። በደንብ ሞራል ነበር። ክፍለ ሀገር ምናምን ሁሉ ይዘነው እንሄድ ነበር። ከዛ ሁለተኛ ኤግዚቢሽን ያኔ ስናደርግ identity፣ ወጣቶች ያው face የሚያደርጉት issue ወጣትነት ላይ የ identity issue ዎች ናቸው። ስለዚህ ምንድን ናቸው እነዚህ ብለን ራሳቸው ፎቶዎች እንዲያነሱ፣ የኔም አሉ፣ የሌሎች ጓደኞቼም አሉ። ይሄ double identity ላይ፣ insecurity ላይ፣ addiction ላይ እንደዚህ አይነት ፎቶዎች እና any gallery ላይ ነው የሚታየው። በ church setup ም አይደለም፣ anywhere ነው የሚታየው። ሁሉም አይነት ሰው ነው የሚመጣው። እነዛ topic ኦች ተነስተው discuss እንዲደረጉ እናደርግ ነበር። እንግዲህ አሁን ያኔ በኤግዚቢሽን መልክ አረግነው። ግን እነዚህ አሁን ላይ ሆነ ስታስቢው እንደዚህ አይነት ፎቶግራፎች፣ በደንብ content ሀሳብ የያዙ ፎቶግራፎችን ወይም conversation ሊጀምሩ የሚችሉትን በ social media ተጠቅመን በደንብ ማድረግ ይቻላል። Short ፊልሞችንም ተጠቅመን ብዙ ነገር መስራት ይቻላል። አሁን ደግሞ የበለጠ እየሰፋ እየሰፋ ነው። አሁን ደግሞ AI ሲመጣ ደግሞ ነገሮች እንዳለ ቅልል ብለው ብዙ የምንሰራበት means ኦች አሉ እና በቀላሉ የምንማራቸው ናቸው። ማንም ሰው ስልኩን አንስቶ YouTube ላይ ገብቶ ሊማረው የሚችለው ነገር ነው። እንዴት እነዚህን skill ኦች በደንብ ደግሞ storytelling ኡም ሲኖር ደግሞ message አለን፣ already we have message to tell እና ያንን እንዴት አድርገን እናስተላልፈዋለን ለምንለው ብዙ means ኦች አሉ። ሩቅ አይደለም፣ እጃችን ላይ ነው ያለው። It's just እንጠቀመዋለን ወይ፣ እጃችን ላይ ያለነውን ነገር ከ scroll ከማድረግ ባለፈ ሌላ ነገሮች ለመስራት እንጠቀመዋለን ወይ የሚለው ነው።
Yeah, thank you። በጣም ደስ የሚል ነገር ነው። 'Cause talent እግዚአብሔር ለሁሉም ሰው ሰጥቷል ብዬ አምናለሁ። ይለያያል እንጂ ግን ያንን ነገር ከ mission አንጻር ማሰብ የሚባለው ነገር የሆነ እንትን ይፈልጋል፣ moment ይፈልጋል፣ መነሻ ሀሳብ ይፈልጋል። ዛሬ የምናነሳው more ስለ mission ነው። ስለ ጻፍሽውም መጽሐፍ ተልእኮ እናነሳለን በደንብ። ከዛ በፊት ግን አንቺ engage ያደረግሽበትን መንገድ ብናነሳ mission ላይ ልብሽ የተሰጠበትን ጊዜ ታስታውሻለሽ? ለምሳሌ ይሄ ሁላችንም በክርስቲያን family ውስጥ አድገን የሆነች moment አለች። እኛም ስናነሳ እኔ ራሴ ላይ ስለ mission ወይ ደግሞ እግዚአብሔር ማገልገል፣ እግዚአብሔር ሁሉን ሰው ጠርቷል ለወንጌሉ ብዬ ያሰብኩበት ሰዓትና ለዛ ነገር የተነሳሁባቸው ጊዜያቶች አሉና አንቺ በግልሽ like ለ mission የሚባለው ነገር ልብሽ ውስጥ የገባበትን moment ታስታውሻለሽ?
እና አንቺ role እንዳለሽ ያወቅሽበት፣ ብዙ ጊዜ ክርስቲያኖች እናውቃለን፣ ሁሉም ሰው አንብቦታል መቼስ እግዚአብሔር ቃል ላይ ሁሉም ሰው እንደተላከ እናውቃለን። ግን እኔን ይመለከተኛል ያልሽበት moment፣ እኔ ነኝ የተላኩት የሚሉ፣ like ሁሉም ሰው ተልኳል፣ ግን የእያንዳንዱ ሰው story ይለያያል። ከዮኒ ጋር ቅርብ ቀን ስናወራ ነበረ ስለዚህ ነገርና ያንቺን ያንን ጊዜ እስቲ አስታውሽ።
አንድ moment ለማለት ይከብደኛል። It's a process መሰለኝ። It's a process።
አንዳንዴ እንደዛ ነው።
እኛም እንግዲህ እግዚአብሔርን ከተረዳው በኋላ፣ ወንጌልን ካወቅኩኝ በኋላ፣ ለምሳሌ እኔ መጽሐፎች በጣም inspire አድርገውኛል። ትዝ ይለኛል መጀመሪያ ጊዜ የወንጌል አርበኞችና መልእክተኞች፣ የወንጌል መልእክተኞች ሁለት መጽሐፍ የዲክ ማክሚላን ያነበብኩ ጊዜ በቃ was so obsessed። መንገድ ላይ ሁሉ ማወራው እዛ ላይ ያነበብኩትን ታሪክ ነበር። በጣም ደስ የሚሉ story ዎች ያሉበት መጽሐፍ ነው። በጣም የምወደው መጽሐፍ ነው። ስለዚህ የመጽሐፍም ያለውን role በራሴ ላይ አይቼዋለሁ። Like ሰው ሁሉ ነበር እሰጥ ነበር ሁሉ እየገዛሁኝ እሱን መጽሐፍ። እና okay፣ የእኛም በኢትዮጵያ ውስጥ ያሉ ሚስዮናውያን እንደዚህ ሰርተዋል የሚለውን ነገር እንዳይ አድርጎኛል። ከዛም በኋላ ሌሎች መጽሐፎችን ማነብ ነበር። Maybe ግን exposure የፈጠረልኝ የሚመስለኝ ታይላንድ መሄዴ፣ ምክንያቱም ኢትዮጵያ ውስጥ ሁሉም ሰው እግዚአብሔርን የሚያውቅ ሀገር ውስጥ ነው የምንኖር። ሁሉም ሰው እግዚአብሔርን ያውቃል። ደህና ነሽ ወይ፣ ሰላምታሽ እግዚአብሔር ይመስገን ተባብለን ነው ሰላም የምንባባለው። በዛ context ውስጥ አድገን የመጀመሪያ ከሀገር የወጣሁበት አጋጣሚ እሱ ነበር። ከዛ ምንም እግዚአብሔርን የማያውቅ ቦታ ጋር ሲሄድ it's different። እዛ ከ97 ወይ 99% በላይ ቡዲስት እንትን ነው እና it's completely different፣ ካደኩበት አካባቢ ሌላ ነው እና unreached nation ማለት ምን ማለት እንደሆነ የተረዳሁበት ነው። እሄዳለሁ ደግሞ እኔ temple ም እሄዳለሁ፣ አያለው። ሰው I think travel ሲያደርግ avoid ያደርገዋል። እኔ እንግዲህ I'm a photographer, I'm curious፣ በደንብ ሄጄ ቁጭ ብዬ የሚያደርጉትን ሁሉ አያለው፣ የሚሆነውን አያለው እና በቃ የሆነ አንዳንድ image ኦች stuck ያደረጉ mind ውስጥ አሉ። በቃ temple ውስጥ ሰዎች በቃ እንደዚህ መሬት ላይ ትኝት ብለው ሲጸልዩ፣ ከዛ ልጆቻቸው እነሱን እያዩ የሚያደርጉት ነገር የሆነ stuck የሚያደርጉ image ኦች አሉ። ጠዋት ጠዋት ላይ የሚደረግ አሁን routine አለ እዛ ጠዋት ተነስተሽ ስታይ፣ ከዛ እኔ ደግሞ ያለኝን አምላክ አውቀዋለሁ አይደል? የሚሰማ የሚመልስ እግዚአብሔር እንዳለ ታውቂያለሽ። ከዛ እዛ ከወጣቶች ጋር በሚኖርሽ interaction ምናምን የሆነ ልዩነቱን ታየዋለሽ። Unreached nation ማለት ምንድን ነው የሚለውን ያ ትንሽ exposure ኡን የፈጠረብኝ ይመስለኛል። ምክንያቱም ከዛ ከተመለስኩ በኋላ ነው እኔም okay ብዬ እንትንም ብዙ የተንቀሳቀስኩትም እዛ ሚዲያ ላይትም የሄድኩበትም ትምህርት ቤቱን የጀመሩ ሰዎች 40 ምናምን፣ አሁን ላይ 40 አመት በላይ ሚስዮን ላይ የቆዩ ሰዎች ናቸው። የሰዎችን story መስማቱ እንትን ያደርጋል፣ inspire ያደርጋል። እና ይሄ እንደዚህ የተለያዩ ነገሮች ድብልቅ ነው ብዬ አስባለሁ ወደ mission።
Let's go to ወደ title ኣችን። ያው እንዳልሽው እነዚህ ነገሮች ነው የምናነሳው። በእኛም story ውስጥ አለ እግዚአብሔር ብዙ የሰራው ነገር። መጽሐፍሽ ላይም በጣም ብዙ ስለ mission ዋጋ የከፈሉ ሰዎችን በኋላ mention እናደርጋለን። ግን እስቲ define አድርገን እንጀምር። ምንድን ነው mission፣ evangelism፣ missionary መሆን? ከዚህ በፊት መጽሐፍሽ ሲመረቅም mention አድርገሽ ነበር። በወጣትነትሽ ሚሽነሪ ስትሆኚ የነበረሽን challenge ምናምን ስታነሺ ነበርና እስቲ define አድርገን እንጀምር። ምንድን ነው mission ማለት? ማለት መጽሐፍ ቅዱስ ላይ አለ፣ ግን በሱ እንጀምር።
ጊዜ ጥሩ ነው።
የምናውቃቸው የሚመስሉ ነገሮች አሉ፣ ግን literally in practice ደግሞ አናውቃቸው። በቃ ስለዚህ mission፣ evangelism ሲባል፣ ከዛ ሚሽነሪ ሲባል ለብዙ ሰው ሩቅ ስለሆነ ምን ማለት ነው በአንቺ አማርኛ?
I think በፊት የነበረኝ መረዳት ወይ ሰዎች ላይም የማየው ድብልቅ እናረጋቸዋለን ሁሉንም እንትኖች። እና አሁን ለምሳሌ mission ስንል የቃሉም ትርጉም mission sent out ማለት ነው። ሚስዮን የተላኩ ስንል በቃ መላክ፣ የተላኩ የሚለውን concept የያዘ ነው። ስለዚህ broader term ነው mission ላይ። እዛ ውስጥ በወንጌል ስብከት ሊሆን ይችላል፣ በማህበራዊ የልማት ስራዎችም ሊሆን ይችላል፣ በትምህርት ቤቶች፣ በጤና በምታደርጊው ነገር፣ ያ ሁሉ እነዛ ነገሮች ተደባልቀው ለወንጌል ስራ ሲውሉ ያ mission ነው። Evangelism ከዛ ስር ያለ አድርጌ ነው የማስበው። Evangelism ላይ የ proclaim ማድረግ አይደል፣ good news የሚለውን ቃል ነው ያለው evangelism ውስጥ። እና ያንን መልካሙን ዜና መናገር፣ መስበክ evangelism ውስጥ አለ። ከዛ ሚስዮናዊ ብለን ደግሞ ስንመጣ ይህንን የሚያደርገው ሰው ወይም group ወይ ግለሰብ ለወንጌል ስራ ሄዶ ሊሆን ይችላል፣ ካለበት ባህል ወጥቶ፣ ካለበት አካባቢ ወጥቶ የሆነ ቦታ ላይ ሄዶ ለወንጌል ስራ የሚያደርገው ነገር ያን ሰው ሚስዮናዊ ያደርገዋል።
እንደዚህ ነው define
የወንጌል ስራ ማለት ምንድን ነው? Like በጣም ከ scratch እንጀምር ብዬ ስላሰብኩኝ ነው። ና yeah አሁን እኔ ለወንጌል ስራ ሄጃለሁ ብዬ ምንድን ነው ማደርገው? Like በአንቺ term ዝም ብለሽ እንድታወሪኝ ስለፈለግኩኝ ነው። ና ወንጌልን ምንድን ነው ማደርገው? ለመጀመሪያ ጊዜ ለመስራት የተነሳሳ ሰው ምን ላድርግ ቢል ምንድን ነው የምትመልሽው?
ወደ ራሳችን አሁን ስንመጣ ወንጌልን ሰምተን የሆነው ነገር አለ አይደለ? እንግዲህ ወንጌል ያው መልካሙ ዜና ነው። አሁን evangelism ላይ ስንል ያንን መልካሙን ዜና መናገር። ስለዚህ እኛ ወንጌል በራልን፣ አይኖቻችን ተከፈቱ እና ተለወጥን፣ ህይወታችን አዲስ መስመር ያዘ፣ አዲስ ሰው ሆንን ብለን የጀመርነው የህይወት መንገድ አለ። በቀላል አማርኛ ብትጠይቂ የተረዳሁት ነገር አለ። ያን የተረዳሁትን ነገር ለሌላው ማካፈል ነው። እኔን ህይወቴን የለወጠውን ነገር ለሌላው መንገር ማካፈል ነው። በተለያየ መልኩ ላደርገው እችላለሁ። ብዙም complicated ሳይሆን ማለት ነው። በኋላ መጽሐፉ ላይም ስናይ ቅድም ስትይ ነበር አንቺ፣ የተረዱት ወንጌል አለ፣ ከዛ action ሲወስዱ እናያለን። እና ወንጌል ያ መልካም ዜና ነው። ክርስቶስ ለእኛ ኃጢአት መሞቱ፣ ከሙታን መነሳቱ፣ እኛ ደግሞ በዛ በማመኑ የምናገኘው የዘላለምን ህይወት፣ ያን ያገኘነውን ህይወት ለሌሎች ማካፈል ነው። እና መጽሐፍ ቅዱስ ላይም ሲነግረን ሁሉም በጨለማ ውስጥ እንዳሉ ይነግረናል። ያላዩት ነገር እንዳለ ይነግረናል። በኃጢአት የወደቀች ዓለም ውስጥ እንደምንኖር ይነግረናል። እና በዛ በኃጢአት ለወደቀች ዓለም፣ ክርስቶስን ላልተረዳች ዓለም ይህ ነው ክርስቶስ፣ ይህ ነው ብርሃን፣ ይህ ነው ህይወት፣ ይህ ነው መንገድ፣ እውነተኛው ብቸኛው የህይወት መንገድ ህይወት እርሱ ነው ብሎ ያንን ማሳየት ነው ወንጌል።
ያው እዚህ ጋር ልናነሳ የሚፈለግነው ነገር ከ definition ኑ ባለፈ ብዙ ክርስቲያኖች አሉ በኢትዮጵያ level፣ ምክንያቱም ኢትዮጵያ ውስጥ ያለ ሰው በብዛት ስለሚሰማንም mission work ላይ ያለው ሰው በጣም ጥቂት ሰው ነው። እንደ society ሲነገር ለምሳሌ እኛ በእኛ ማዕቀፍ ውስጥ፣ በእኛ denomination ውስጥ፣ ፕሮቴስታንት ወይ ደግሞ ተብሎ in general በሚጠቀሰው ውስጥ 20፣ 30 ወደ 40 ሚሊዮን ክርስቲያን አለ ተብሎ ይታሰባል። ከዚህ ውስጥ ግን mission work ላይ ያለው በጣም ጥቂት ሰው ነው። Like በቁጥር ለመገመት ራሱ የሚያስፈራ ያህል ነው ያለው። በተለይ እኛ ሀገር ውስጥ ወጣት ይበዛል። በዛው ልክ ወጣት ከበዛ ክርስቲያኑም society ውስጥ ወጣት ነው የሚበዛው ማለት ነው። So ብዙ ሰው ከ mission work የራቀ ነው። ይሄ ነገር ምን አይነት ጥያቄ ያስነሳል? Mission work ለጥቂት ሰዎች የተሰጠ ነው ወይ? ጥቂት ሰዎች ናቸው ወይ for the Great Commission ወይ ደግሞ ለታላቁ ተልእኮ የተጠሩት በጣም ጥቂት ሰዎች ናቸው ወይ፣ ወይስ ሁሉም ሰው ተጠርቷል? ያንቺ እይታ ምንድን ነው እዚህ ነገር ላይ? ብዙ ሰው እርቆታል ይሄን ነገር፣ ወይ ቤተክርስቲያን ገንዘብ በመስጠት ሊሆን ይችላል፣ ጥሩ ነገር ነው። ግን ወንጌል መስራት የሚባለውን ነገር ሲታሰብ ለጥቂት የሆነ በየቸርቹ አሁን mission team ተብሎ አለ እና ቸርቾች አሏቸው፣ ጥሩ ነገር ነው። አብዛኛው ሰው ለነሱ support ያደርጋል። ከዛ ግን አይነካካም። በቃ ጨዋ ክርስቲያን ነው። So ለጥቂት ሰዎች የተሰጠ ነገር ነው ወይ?
ባለፈው ኮሪያ globally ሪፖርት ሲቀርብ 1% ነው የሰማሁት፣ globally ማለት ነው፣ full time staff የሆነ ሰው። ግን ያው ሁሉም እንደሆነ በኋላ እናነሳለን። ግን በወንጌል አገልግሎት ላይ የተሰማራ globally 1% እንደሆነ ሰምቼ ነበር።
ታላቁ ተልእኮ ለሁላችንም የተሰጠ ጥሪ ነው። ኢየሱስ በዚህ ምድር ላይ በነበረው አገልግሎት መጨረሻ ላይ ሰጥቶን የሄደው ኮሚሽን ለሁላችንም ታላቁ ተልእኮ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ፣ በአብ ወልድ መንፈስ ቅዱስ እያጠመቃችሁ፣ ያዘዝኳችሁን እያስተማሯችሁ ደቀ መዛሙርት ያድርጓቸው የሚለው mandate ለሁላችንም ተሰጥቶናል። We are all commissioned for this እስካመንን ድረስ። ያው ላመነ፣ በክርስቶስ ላመነ ለዳነ ሰው የተሰጠው ኃላፊነት mandate ነው። ለተመረጡ ለጥቂት ሰዎች፣ የሆነ የተለየ ጸጋ የተለየ ችሎታ ላላቸው ብቻ የተሰጠ አይደለም። መጽሐፍ ቅዱስም ደግሞ ይነግረናል በብዙ ክፍል። አሁን ለምሳሌ እናንተ የዓለም ጨው ናችሁ ሲል ሁላችንም ሄደን ያንን ኃላፊነት እንድንወጣ ነው። እናንተ የዓለም ብርሃን ናችሁ ሲል እንደዛ ነው። ከክርስቶስ ጋር ታርቀናል፣ ደግሞ ታርቀንም ደግሞ እኛም የማስታረቅን አገልግሎት እንደተሰጠን እኛም ሄደን ታረቁ እንላለን ይላል። እና ያ ኃላፊነት ለሁላችንም፣ ታላቁ ተልእኮ ለሁላችንም የተሰጠ ኮሚሽን ነው። እንዴት እንደምናደርገው አደራረጋችን፣ አካሄዳችን፣ አሰራራችን ሊለያይ ይችላል። አንዳንዱ ሰው ቅድም አሁን ስለ ሚስዮናዊነት አውርተናል አይደል? በቃ ተነስቶ ካለበት ከተማ ካለበት ባህል ወጥቶ ሌላ ቦታ ላይ ሄዶ ወንጌልን የሚሰራው የሙሉ ጊዜ ሚስዮናዊ ሊሆን ይችላል። አንዳንዱ ሰው ደግሞ ባለበት አካባቢ ላይ ታላቁን ተልእኮ ሊወጣ ይችላል። ነጋዴው በንግድ ስፍራው ላይ ታላቁ ተልእኮ ሊወጣ ይችላል። አርቲስቱ በዛ በ art ላይ ሆኖ የታላቁን ተልእኮ mandate ሊወጣ ይችላል እና እንዴት እንደምናደርገው ሊለያይ ይችላል። የሚሄዱ አሉ፣ የሚላኩ አሉ፣ የሚልኩ አሉ። ቅድም እንዳልኩት የሚሄዱት ሄደው ሌላ ቦታ ላይ ወንጌል ሊሰሩ ይችላሉ። እነዛን ደግሞ financially ም በጸሎትም ደግሞ የሚያግዙ senders ም ሊኖሩ ይችላሉ። ከዛ ደግሞ ሌሎች ደግሞ mobilize የሚያደርጉ እዚህ አሁን የሚያነቃቁ ለወንጌል ስራ ሌላውም ሰው ሁሉም ሰው ለወንጌል ስራ እንዲነቃቃ፣ ለታላቁ ተልእኮ እንዲነቃቃ የሚያደርጉ ሊኖሩ ይችላሉ። Producers፣ innovators፣ አሁን እኛ ባለንበት area ላይ በ creative arts ላይ ሆነው ወይ በ digital media ላይ ሆነው ደግሞ ወንጌልን የሚሰሩ ሊኖሩ ይችላሉ። ከዛ ደግሞ ሁላችንም የተጠራ ነው ምንድን ነው? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ምስክሮቼ ትሆናላችሁ ነው አይደል? ስለዚህ ያ ምስክር መሆን ነው አይደል? የታላቁን ተልእኮ መወጣት ማለት ምስክር ሆነን በዛ ውስጥ ደግሞ ሌሎችን ደቀ መዛሙርት ማድረግ ነው አይደለም? ስለዚህ ያንን ኃላፊነት ደግሞ ባሉበት በማናቸውም ስራና በማናቸውም ኃላፊነት በማናቸውም ህይወት ውስጥ አንዲት እናትም ቤቷ ሆና ልጆቿ ላይ ይሄንን ታላቁ ተልእኮ ልትሰራ ትችላለች። አንድም የሀገር መሪም ይሄንን ሊያደርግ ይችላል እና ሁሉም ሰው ያለው ኮሚሽን እንዲሆን ነው፣ mandate ነው። እንዴት እንደምናደርገው ይለያያል። አንዱ ከአንዱ ተሻለ ማለት አይደለም። የሄደው ሰውዬ ከሚልከው ሰውዬ ተሻለ ማለት አይደለም። ሁሉም ባለበት ስፍራና ባለበት ቦታ ላይ ሆኖ ሁላችንም ለታላቁ ተልእኮ አገልግሎት ኮሚሽን ሆነናል።
ከዚህ በፊት ስናወራ ነበረ፣ የሚልኩ የምንላቸው ሰዎች ቤተ ክርስቲያን ውስጥ ብዙ ጊዜ like financially support ያደርጋሉ፣ ግን በስራ ቦታቸው ኃላፊነት እንዳለባቸው አያስቡም አንዳንድ ሰዎች። እና እሱን mention እንድታረጊ ፈልጌ ነው። ሁሉም ሰው የራሱ ከኢየሩሳሌም አይደል ጀምሮ ያለው፣ area ሽን መድረስ እንዳለብሽ ማለት ነው። እና ገንዘብን ሰጥቶ በቤተ ክርስቲያን ውስጥ ቁጭ ማለት እሱ satisfy ያደረገው ብዙ ሰው አለ ብዬ አስባለሁ። እና ገንዘብ መስጠት ብቻ በቂ ነው ወይ ለታላቁ ተልእኮ? ያለንበት areas መድረስ አንችልም ወይ? እሱን ትንሽ ብናወራ።
እንሰጣለን ወይ?
እሱ ራሱ አንድ ነገር።
ይሄ አሁን ስናይ አንዳንድ ጊዜ ራሱ በቃ ይሄ የታላቁ ተልእኮ ስራ ወንጌላዊ ይባልና ብዙ ቦታ ላይ በቃ በወንጌላዊ title ነው ታሪኮቹም የሚነገሩት። ስለዚህ okay ይሄ ይሆናል በቃ ወንጌል መስበክ ለሚችል ለወንጌላዊ የተሰጠ ስራ ነው ይባልና በቃ ይተዋል። እና የሚስዮን ስራ ላይ የሚሰጡ ሰዎች አሉ። እግዚአብሔር ይመስገን።
እግዚአብሔር ይባርካቸው።
አዎ፣ በጣም በጣም። እና ከዛ ደግሞ more መስጠት ያለባቸው ሰዎች ያሉ ይመስለኛል። ምክንያቱም ብዙ የሚሰጡ ሰዎች ካሉ ደግሞ ብዙ መላክም እንችላለን። Struggle ማድረግ የለባቸውም ብዬ አስባለሁ። ሚስዮናዊ ሆኖ ሄዶ ሌላ ቦታ ላይ ሌላ culture ላይ በጣም በከባድ ሁኔታ ውስጥ እየሰሩ ስለ ፋይናንስ ባያስቡ ጥሩ ነው። ቤተክርስቲያን በደንብ support ብታደርግ ጥሩ ነው። ግን እዛ ጋር ደግሞ የምንቆመው አይደለም። ምክንያቱም መጽሐፍ ቅዱስ ሲናገር ካልሰሙ እንዴት ያምናሉ ነው የሚለን። ለመስማት ደግሞ መናገር፣ የተነገረ ነገር ነው የሚሰማው። እና በህይወታችን ብቻ የምናሳይ ከሆነ አንድ ነገር እንላለን። አሁን አንዳንድ ሰው አይ እኔ ስራ ቦታ ላይ እኔም I keep my professionalism፣ የ client ኦች ጋር ስሰራ የሆነ professional boundary አለሽ መጠበቅ ያለብሽ። At the same time ደግሞ mind ኤ ውስጥ ግን ያ ጥያቄ ሁል ጊዜ አለ። ካልተናገርኩ እንዴት ይሰማሉ? በቃ ጥሩ ሰው ከሆንኩኝ like አንድ አማኝ ላይ የሚጠበቅ ነገር አለ አይደል? በቃ ሂዱ አሳዩ፣ እሱም evangelism ነው ይባላል። እሺ አሳየሁኝ፣ integrity ን ጠብቄ ሰራሁኝ፣ መልካም ሰው ሆንኩኝ፣ ጥሩ ሰው ሆንኩኝ፣ አልተሳደብኩም፣ አልሰረቅኩም፣ ጉቦ አልተቀበልኩኝ ምናምን። ያን ሰው አይቶኝ ጎሽ ጥሩ ቤተሰብ ያሳደጋት ልጅ ተብሎ ሊታለፍ ይችላል። እና የክርስቶስ ስም ካልተነሳ what's the point? እና መናገር የምንችልበትን አጋጣሚዎችና እድሎችን ካገኘን ብቻ ሳይሆን ደግሞ እድሎችና አጋጣሚዎችን ፈጥረን መናገር፣ ከማሳየትም ባለፈ መናገር ያስፈልጋል። ስለዚህ ሁለቱም አብሮ የሚሄድ ነው። ይሄ ሰተሽ በቃ ይኸው I'm supporting ብለሽ የምታቆሚውም ሳይሆን ባለንበትም ስፍራ ደግሞ ከማሳየትም ባለፈ መናገር ያለብን ይመስለኛል።
Yeah፣ እዚህ ጋር ላይ ክፍተቱ ምን ይመስልሻል? እንደ ቤተ ክርስቲያን፣ እንደ ኢትዮጵያ ቤተ ክርስቲያን ስናነሳ ከዚ የምናውቀው የኢትዮጵያን ቤተ ክርስቲያን ስለሆነ globally በ research ደረጃ እናውቀዋለን፣ ግን in action ደግሞ በተግባር ኢትዮጵያ ውስጥ ያለውን ነገር ደግሞ እናውቀዋለን በደንብ። ብዙ ጊዜ እናነሳለን። Off camera ም ስናወራ ነበረ። ሚሽነሪ ሲባል ብዙ ሰው ወይ ከውጭ የመጣ ሰው፣ ትልቅ ሰው፣ ወጣት ሆኖ ሚሽነሪ ነው ሲባል ሰው ግራ ይገባዋል። ሚሽነሪ ማለት ሩቅ አይደል፣ ትልቅ ሰው፣ ብዙ አመት ቤተክርስቲያን ያገለገለ፣ በዛ mindset ነው።
ብዙ ነገር ሞክሮ ሞክሮ
የሆነ መጨረሻ ላይ ወደዚህ ይዞራልና ብዙ የምናውቃቸው፣ በታሪክ የምናውቃቸው ሚሽነሪዎችም ወጣቶች ናቸው። ብዙ ለውጥ ያመጡ፣ በሀገር ደረጃ ብዙ ለውጦች መጥተዋል። በ fellowship፣ በዩኒቨርሲቲ ያሉ ወጣቶች ባደረጓቸው ነገር አንጻርና ክፍተቱ ምንድን ነው? ወደ ኋላ የተመለስ ነው። በፊት እንደዚህ አልነበረም። የአባቶቻችንን ታሪክ አባቶች ብለን የምንጠራቸው ያኔ በእኛ እድሜ ነበሩ። ያን ለውጥ ሲያመጡ they were young፣ በጣም ወጣት ነበሩ። So አሁን ላይ ያንን ነገር ትንሽ ያጣ ነው ይመስለናል። ለተወሰኑ ሰዎች እየተው ነው። ምንድን ነው የተፈጠረው ችግር ብለሽ ታስቢያለሽ? እንደ ሀገር፣ እንደ ቤተ ክርስቲያን?
ከራሴ experience ላወራ፣ ምክንያቱም እንደ ኢትዮጵያ ቤተክርስቲያን ብዬ ለመናገር I don't have the mandate፣ ግን አሁን የራሴ experience ላይ በቃ የሆነ ጊዜ በህይወቴ በጣም የተነቃቃሁበት ጊዜ ነበር። በቃ ሚስዮናዊ እሆናለሁ። አሁን ያን ጊዜ በቃ በቋሚነት ሚስዮን ውስጥ እንደምገባ አስቤ ነው የተነሳሁት። ግን ለዛ ለተወሰነ season እግዚአብሔር የሰጠኝ አገልግሎት ነበር እና እነዛ አመታቶች ላይ ሚስዮናዊ ሆኜ ልሄድ ስል የነበረ feedback ነበር። ነገሮች okay እንደዚህ ነው ያለን አመለካከት ብዬ እንዳስብ ያደረገኝ። ከዛም በኋላ አይቼዋለሁ። ጓደኞች የሚስዮን ውስጥ ሲገቡ ያንን አመለካከት አይቼዋለሁ። አሁን የምትለው አመለካከት ማለት ነው። አሁን እኔ ተነስቼ ወጣት ሴት single ሆኜ okay missionary ሆኜ ሌላ ሀገር ላይ መሄድ እፈልጋለሁ ብዬ ስነሳ አመለካከቶች አሉ የሚነገሩም ወይ ደግሞ በአስተያየት non-verbally ም የሚገለጹ እና ትመከሪያለሽ፣ ቁጭ like ህይወትሽን አስቢበት፣ career ሽን እንዴት ታደረጊው ነው፣ yeah ብትመከሪያቸው ነገሮች አሉ። ቤተክርስቲያን supportive ነበረች፣ ቤተሰቤም በአቋሜ ላይ supportive ነበሩ እና ከዛ ግን በቃ አለ የሆነ ያ perception እንዳለ ግልጽ ሆነ። በቃ ይሄ mission ላይ ያሉ ሰዎች በእኛም ሀገር የለመድነው ሁሌም ገና ሚሽነሪ ብለህ ስታወራ የሆነ ፈረንጅ ነው የሚሳለው፣ ምዕራባዊ ሰው፣ በእድሜው የገፋ የሆነ አይነት perception ተስሏል። ጥሩ ምዕራባውያን ሰዎች መጥተው እዚህ ሀገር ላይ ጥሩ የሚስዮን ስራ ሰርተው ሄደዋል። ከዛ ግን ከእነሱ ጋር ደግሞ የሰሩ ብዙ የሚስዮን ስራ የሰሩ ሰዎች አሉና አደባብሰን አልፈናቸዋል። እንደ ምሳሌ፣ እንደ ህይወት ምሳሌ አድርገን አልወሰድናቸውም እና ያ አመለካከት አጋጥሞኛል እኔና fundraising አድርገንም ነበር ያኔ የምንሰራው። ለመሄድ ስንነሳ fundraising ላይ የምንሄድበትን ቦታ ብቻ ብዙ question የሚደረጉ ነገሮች አሉና አሁንም አየዋለሁ ያንን አመለካከት። በደንብ አማኝ የሆነ ሰው ቁጭ አድርጎ አንድ unreached nation የምትሄጅበት ላይ አሁን Southeast Asia ላይ ልሄድ ነበር አይደለም፣ have their own culture, their own እንትን፣ የራሳቸው culture አላቸው፣ የራሳቸው ሃይማኖት አላቸው እና ሚስዮን መስራት አስፈላጊ ነገር አይደለም የሚል ጥሩ argument ኖሮኝ ያውቃል። በደንብ ቤተክርስቲያን ውስጥ አገልግሎት ላይ ካለ ሰው ጋር of course ባህልን እናከብራለን። Of course ሰው ያለበትን ሃይማኖት ታከብሪያለሽ። Culture ላይ በደንብ ጥናት አድርገሽ ነው ሚስዮን መስራት ያለብሽ። ግን በቃ መሄድ የለብንም ድረስ የሚያስቡ ሰዎች አሉ። መውጣት የለብንም ድረስ የሚያስቡ ሰዎች አሉ። ከዛ ደግሞ ያው ታዳጊ ሀገርም ስንኖር ደግሞ ከእሱ ጋርም ተያይዘው ደግሞ የሚመጡ ነገሮች አሉና ያ perception እጋራዋለሁ አሁን አንተ ያልከውን።
ለ challenge አለ።
Yeah፣ ስለ urgency of mission ትንሽ ብናወራ ብዬ አስባለሁኝ። ና ምንድን ነው ሀሳቤ፣ አንዳንድ ጊዜ ዙሪያችን ያሉ ሰዎች ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ያልተቀበሉ ሰዎች I think ምን እያመለጣቸው እንደሆነ እየተረዳን አይደለም ይመስለኛል። እንደዛና like እረኛ እንደሌላቸው ተበትነው ነው ያሉትና ደግሞ መጽሐፍ ቅዱስ ሲናገር ሙታን ነው ብሎ የሚጠቅሳቸውና ይህን አይነት መራራት አለ ወይ በውስጣችን? በእውነት ጌታ ኢየሱስን ለማያውቁ ሰዎች ጊዜው ደግሞ everyday አንድ ሰው miss እናደርጋለን። በዙሪያችን ብዙ opportunity ይመጣል ይሄዳል ና እውነት የጌታ ልብ አለን ወይ ብዬ ሳስብ like ያለ ጌታ ያለ ኢየሱስ ያለ ሰው እንደዛ የተሰማን ነው ወይ ብዬ አላስብም። ና ስለ urgency of mission ምን ትያለሽ አንቺ? በዚህ ጊዜ በ mission ውስጥ እያለፍሽ በነበረበት ጊዜ ዙሪያችን ያሉ ሰዎች በእርግጥ ጌታን ካላገኙ ምን miss እያደረጉ እንደሆነ እንረዳለን ወይ የሚለው ነገር ያስጨንቀኛል፣ ያሳስበኛል አንዳንድ ጊዜ።
እኔም ራሴ ብጠይቀው ነገር ነው። እኔ ራሴ
አለኝ ወይ? Of course, yeah.
ወንጌልን ተረድተን አይኖቻችን በርተውልን ነው አይደል እዚህ ህይወት ውስጥ የገባነው። እና አንዳንድ ጊዜ ግን አሁን የሌሎች ሚስዮናውያንን ህይወት ስናይ፣ ያደረጉትን ያለፉበትን ነገር ስናይ፣ እነዚህ አጫጭር ታሪኮችም ላይ ሌሎች መጽሐፎችም ላይ ስታነቢ ወይ አሁንም የምታውቂያቸው ሰዎች ሚሽነሪ ሆነው እየሰሩ ስታይ፣ የወሰዱትን እርምጃ ያደረጉትን ነገር ስናይ እንደው እንባባላለን ከጓደኞቼ ጋር ራሱ አንዳንድ ጊዜ አንድ አይነት ነገር ገብቶናል እንላለን። ግን we live በጣም distracted በሆነ generation ላይ ነው የምንኖረው። እኔ በጣም በህይወቴ struggle የምታደርጊበት ነገር ብትይኝ distraction ነው። ብዙ distract የሚያደርጉ ነገሮች አሉ። ከህይወት፣ ከአካባቢያችን፣ በ social media ው የሚፈጥረው ነገር። ምክንያቱም አሁን we have access to every information አይደል? የፈለግነውን information access የምናደርግበት generation ላይ ነን ያለነው እና ብዙ distract የሚያደርገን ነገር አለ። እና ይሄ ካገኘነው ከበራልንም ወንጌል distract ሊያደርገን የወጣ በጣም ብዙ ነገር ውስጥ አለ። ያንን እዛ ውስጥ ራሳችንን ካልቀበርን በእግዚአብሔር ቃል ውስጥ we are easily distracted። ስለዚህ አይታየንም። በቃ ተመሳስለን እንሆናለን። Like እኔም በአቋሜ አንተም በአቋምክ የሚለው ነገር ምንም ምንም አይመስለንም። እንደ ማንኛውም ነገር እንኖረዋለን። Like የሆኑ ሌሎች ነገሮች ላይ okay እኔ እንደዚህ ነኝ አንቺ እንደዚህ ነሽ ብለን ተስማምተን እንደምንኖረው እየኖርን እንቀጥላለን። ምክንያቱም በቃ ሌላ ነገር አይምሯችን፣ ሀሳባችን፣ ልባችንን የወሰደው ነገር ብዙ ስላለ። እና ያ ለእኔም struggle ነው። አንዳንድ ጊዜ በቃ ከምር ይሄ ወንጌል ገብቶኛል። ከዛ ደግሞ ምክንያቱም ወንጌል ማመናችን ነው አሁን ላይ ያለውን ህይወታችንን የለወጠው። ወንጌል ማመናችን ነው የዘላለም ተስፋ የሰጠን፣ የዘላለም ህይወትን ተስፋ የሰጠን። ከዛ ክርስቶስን በማወቅ ደግሞ በቃ የሆነው ነገር አለ አይደል? የተረዳነው ነገር አለ እና it starts with that። ከዛ ደግሞ አሁን ቅድም አሁን ስትይ አልሽ like አካባቢያችን ላይ ሰዎች እየሞቱ፣ ሁላችንም ጓደኛ አጥተናል፣ የቤተሰብ አባል አጥተናል። እና እንዴት ነው የምንረዳው? ወንጌልን ተቀብለዋል። አንዳንድ ጊዜ እሱ ነገሮች አሁን ያኔ ያለፍኩባቸው ነገሮች ላይ እሱን እንዳስብ አድርጎኛል። ወጣት ስንሆን ደግሞ በቃ ሞት ያለም አይመስለንም አለን። በህይወታችን ላይ ካላጋጠምን ያም ያለም አይመስለን ዝም ብለን የምንኖር ሰዎች አለን። ልክ ሲያጋጥመን ነው የምንባንነው የምንደነግጠው። ከዛ ደግሞ እንረሳለን፣ we get distracted። ከዛ ደግሞ ሌላ ነገር happen ያደርጋል። ነገር ግን ሞትም ስላለ ብቻ አይደለም፣ ክርስቶስም ሊመጣ ይችላል፣ እኛም ልንሄድ እንችላለን። ከዛ ደግሞ አሁንስ በዚህ ህይወታችን ላይ ደግሞ ክርስቶስ በህይወታችን ላይ ያፈሰሰው ያ ፍቅር ለብቻችን ይዘነው የምንቀመጠው ነው ወይ? እውነት ከተረዳነው ስለተቀበልነው that's the urgency እኮ። አንቺ የሆነ ነገር ጥሩ ነገር ካገኘሽ፣ የሆነ እዚህ ጋር አሪፍ በርገር ቤት ስታገኝ ራሱ ትነግሪዋለሽ አይደል? አሪፍ በርገር ቤት አለ እዛ ሄደን እንብላ ትይዋለሽ። Let alone ህይወታችንን የሚያካትት ነገር ነው። ከዛ ደግሞ globally ደግሞ ስታየው ገና አሁን because there is media and everything ሰው ወንጌል ሰምቷል ብለን እናስባለን። አዎ በቃ ሁሉም ሰው ሰምቷል በቃ እኮ ብለውኝ ያውቃሉ። Like እንዲህ ያልሰማ ማያውቅ ሰው አለ እንዲህ ብላኛለች በቅርብ አንድ ጓደኛ የሆነ ቦታ unreached area ላይ ሄደን። ከዛ አያውቁም ማለት ነው እንዴት? Like ምክንያቱም አሁን information በጣም ስለወጣ ይመስለናል። ግን almost 42 43% የሚሆነው የዓለማችን population በ unreached area ላይ ነው ያለው። ይህ ማለት ምን ማለት ነው? በቂ ክርስቲያኖች እዛ አካባቢ ላይ የሉም። ለሁሉም ወንጌል መንገር የሚችሉ ከ2% በታች የሆኑ ክርስቲያኖች ናቸው ያሉ ማለት ነው። ይሄ area ደግሞ አሁን ከዚህ ውስጥ በአብዛኛው 85% የሚሆነው 1040 window የሚለውን ታውቁታላችሁ። በዛ እንደዚህ ይሄን መስመሩን 1040 latitude ይዘሽ ስትሄጂ ከኢትዮጵያም አለችበት ሁሉ ትንሽ አይደል ጀምሮ እስከ Southeast Asia ድረስ ያሉ አካባቢዎች ላይ ብዙ ወንጌል ያልደረሳቸው እንትኖች አሉና ይሄ ከ cross cultural mission ራሱ ምን ያህል አስፈላጊ እንደሆነ፣ ገና ብዙ ወንጌል ያልሰሙ ሰዎች እንዳሉ data ዎችም ያሳያሉ። ከግል ህይወታችን ከቤታችን ጀምሮ ስናየው አለ ቤተሰቤስ፣ ከዛ ደግሞ globally ም ስታስቢው ደግሞ it's big።
ግን ትልቅ ነው ስንል ደግሞ overwhelming ም እንዲሆን ደግሞ አይደለም። የእግዚአብሔር ስራ ነው። እግዚአብሔር ነው ሰዎችን የሚለውጠው። ግን በዛ ውስጥ እኛስ ደግሞ ኃላፊነትን የሚወጣ ህይወት እየኖረን ነው የሚለውን ራሴን ጠይቃለሁ እና I think ራሳችን መጠየቅ ያለብን ነገር ይመስለኛል።
Yeah፣ እዚህ ነገር ላይ ብዙ ሰው የሚፈራውም አንድ እንደ ሚሽነሪ ቅድም ስናነሳው የሆነ qualification ኖች አሉ የተቀመጡ የሚመስሉ። አንቺን challenge አላረገሽም ወይ? ራስሽ እንደ ሚሽነሪ ስትቆጥሪ ብዙ ቦታ ስትሄጂ unreached የሆኑ ወይ ደግሞ ያልተደረሱ ቦታዎች ላይ ትሄጃለሽ በብዙ መንገድ፣ በ photography ውም እንደገና ደግሞ ቀጥታ ወንጌልንም በማጋራት። ስለዚህ ብዙ ሰው የሆነ barrier አለ ወይ ደግሞ መሰናክል አለ፣ የሆነ qualification። አሁን እኔ ሚሽነሪ መሆን አለብኝ ብሎ አንድ ሰው ሲያስብ ወይ ደግሞ workplace missionary ከሆነ ደግሞ ባለበት ቦታ የሚሰራም ሰው ሲያስብ ሰዎች ቀድሞ የዛን ሰው lifestyle question ያደረገ ወይ ደግሞ ይጠይቃሉ እና እንደ qualification ተደርጎ የተሰመረ ነገር አለ እና እሱ challenge qualifications አለው ወይ? ሰዎች ወንጌልን ለመስበክ ሚሽነሪ ለመሆን ወይ ደግሞ የተላኩ ሰዎች ለመሆን qualification አለው ወይ? አንቺ challenge አልተደረግሽም በዚህ መንገድ?
ጥሩ ጥያቄ ነው። የለውም አልልም።
ሁለቱንም balance አድርገሽ
የጌታ ስራ ነው ምንለው አይደለም። ምክንያቱም እንደዛ ቢባል ደስ ይላል። በቃ እግዚአብሔር ነው እኮ የሚሰራው ብለሽ ትላንት ወንጌል የሰበክሽለትን ሰውዬ በቃ ጌታ ነው የሚሰራው፣ ጌታ ነው ልብ የሚለውጠው፣ ሂድ ተናገር ብትይው ብዙ ስህተት ሰርቶ ሊመጣ ይችላል። ግን balance ማድረግ አለብን። We need to be qualified። ከዛ ደግሞ እኔ አሁን struggle ደግሞ ብዙም ሰው ሊያደርግ ይችላል ብዬ የማስበው I'm not qualified ብለን ይሄ insecurity ውም ደግሞ በሱ በደንብ struggle አድርጌያለሁ። እንትኑንም term ኡንም ለመጠቀም ራሱ ያ insecurity ም ደግሞ ይዞን ደግሞ ያላሰራን ከሆነ ራሳችንን መፈተሽ ያስፈልጋል። ግን qualified ስንል ሲጀምር ማመን፣ ራሳችን አምነናል፣ ድነናል፣ የእውነተኛውን ወንጌል ተረድተናል የሚለው ራሱ that's basic። ከ basic ኡ እንጀምር ካልን basic qualification እሱም አለ። ከዛ በህይወታችንም መገለጽ ያለባቸው ከመዳናችን ጋር የሚመጡ ፍሬዎች ቢታዩ መልካም ነው። አለዛ መስራት ያለብንን ወንጌል ሳይሆን ሌላ ወንጌል ሰብከን ልንመጣ እንችላለን፣ ፍሬ ማናፈራ ከሆነ። ትምህርት ለምሳሌ አሁን ትምህርት አልተማርኩኝም ብለን ከስራው መስተጓጎል የለብንም። ነገር ግን አሁን አንድ ሰው ሚስዮናዊ እሆናለሁ ብሎ ሲወጣ ያን የትምህርት እድሉን ቢያገኝ ጥሩ ነው። ይሄ በደንብ ይሄ higher education ምናምን ብቻ ሳይሆን ወጥተሽ የምትሰሪው አዲስ culture ላይ ነው። ስለ culture ማወቅ ያስፈልገናል። Anthropological የሆነ እውቀት ቢኖርሽ ጥሩ ነው። ስለ ቋንቋ ማወቅ ያስፈልጋል። Communication ማወቅ ያስፈልገናል። እና አይ በቃ የወንጌልን እውነት ተረድቻለሁ ላካፍል ወጥቼ፣ of course go out እናካፍል። ነገር ግን ከመማር የምናቆመው አይደለም። Like የተሻለ ሆነው ለመስራት፣ የተሻለ ክርስቶስን ለማሳየት፣ የተሻለ ብርሃን ለመሆን፣ የተሻለን ፍሬም ለማፍራት በቤተ ክርስቲያን መታቀፍ፣ ቅድም basics ስልክ መዳን ብያለሁ አይደል? ከድነ ከራስክም ራሳችንም ተምረን ከዛ ደግሞ በቤተ ክርስቲያን ስር መታቀፉም ጥሩ ነው። ብቻችን የምናደርገው ነገር አይደለም። Accountability ውም ያስፈልጋል። የሚቆጣን ሰው ያስፈልጋል። የሚመራን ሰው ያስፈልጋል። የቤተ ክርስቲያን support ቢኖር ጥሩ ነው። አንዳንድ አጋጣሚዎች አሁን ከቤተ ክርስቲያን ውጭ የሄደ አንድ ሰውዬ አለ እዚህ ውስጥ፣ የእሱን ታሪክ maybe እናነሳ ይሆናል። Different context፣ ግን ያ ቢኖር ጥሩ ነው። ከዛ ደግሞ ብናገኝም እድሎቹን ስለ mission ሄዶ ሚስዮን መስራት ምን ማለት ነው? አዲስ culture ውስጥ ሄደሽ እኮ አዲስ ምግብ ነው እኮ የምትበይው፣ እንጀራ እኮ የለም አይደል? Or conflict manage የምታደርጊበት means ይለያያል አዲስ culture ውስጥ ስትገቢና የመማር እድሉ ካለ አጫጭርም ኮርሶችም ሆነ ረጅም ለዛ open መሆን ያስፈልጋል ባይ ነኝ። ግን ይህን qualified አይደለሁም ደግሞ ብሎ ደግሞ መቆም ደግሞ አለመስራት ደግሞ it's another extreme። ባለንበትም ደግሞ መንቀሳቀስ ያስፈልጋል ብዬ አስባለሁ።
ስለ ደጋግመን ስናነሳ ነበር። ጥሩ ነው ያው የመለስሽ፣ ስለ ጥያቄው አይምሮ ውስጥ እያሰብኩ ስለሆነ ነው። አንስተነዋል፣ already ትንሽ ነካክተነዋል። ግን አንድ ሰው ወንጌልን ለመስበክ ሙሉ ጊዜ አገልጋይ መሆን ይጠበቅበታል ወይ? Missional lifestyle ን ነው ዛሬ በደንብ ልናወራ ያሰብነው። ጥቂት ሰዎች ናቸው ሙሉ ጊዜ ሰጥተው ወደ ተለያየ ቦታ ተልከው የሚያገለግሉትና ምን ማለት ነው missional lifestyle ማለት? እንደዛ እንዲሆኑ ነው ተመልካቾቻችንም ምን expect የምናደርገው ከዚህ ፖድካስት ነው። የግድ ሙሉ ጊዜ መስጠት ያስፈልጋል ወይ? አንድ ጊዜ like በአእምሮ ውስጥ ሁልጊዜ mission ን እያሰቡ ለመንቀሳቀስ፣ opportunity ን ሁሉ ለመጠቀም missional mindset ወይም missional lifestyle ለሁሉ ሰው እንደሆነ አንስተናል። ምን ማለት ነው missional lifestyle?
ስትይ አሁን የሙሉ ጊዜ አገልጋይ ስትይ በተለምዶ የሙሉ ጊዜ አገልጋይ የምንለው አለ። በቃ እነሱ ናቸው።
Responsibility።
ከዛ የኛ ኃላፊነት ምን ይሆናል? ሰዎች ጋብዘን እነሱ ጋር እናመጣል። ይሄ በተለምዶ ያልነው አለ። Clear እናርገው። እንትን በተለምዶ አሁን ለምሳሌ አንድ ሰው የሙሉ ጊዜ አገልጋይ ነው ስንል በቃ ሌላ ስራም ካለው ያቆማል። ቤተክርስቲያን ውስጥ ማገልገል ይጀምራል፣ መስራት ይጀምራል። በወንጌላዊነት፣ በፓስተር፣ በመጋቢነት፣ በተለያየ ዘርፍ ሊሆን ይችላል፣ በአስተማሪነት ይሆንና ሙሉ ጊዜ አገልጋይ ይሆናል። Which is በጣም ጥሩ ነገር። ከዛ ግን ምን ሳናስበው ምን ፈጥሯል? Church culture ኣችን ውስጥ የሙሉ ጊዜ አገልጋይ አለ፣ ሌላው ምንድን ነው? ግማሽ ጊዜ ወይም
ምእመን።
ምእመን፣ ምእመን ወንበራችንም በቃ። ስለዚህ የኛ ኃላፊነት በቃ እሁድ ሄደን ምእመን መሆን ሆነና ያ እንትን ተፈጠረ። እና ይሄ አሁን የእነሱ ኃላፊነት actually የሙሉ ጊዜ፣ በተለምዶ ሙሉ ጊዜ የምንላቸው አገልጋዮች ሌላውን ምእመኑን equip ማድረግ ነው አይደል? Equip የሚሆነው ግን ለምንድን ነው? እነሱ ሙሉ ጊዜ አገልጋይ እንዲሆኑ ነው። ባሉበት sphere እና ባሉበት ቦታ ላይ፣ ባሉበት sphere ሄደው ሙሉ ጊዜ አገልጋይ እንዲሆኑ እነዛ በተለምዶ ሙሉ ጊዜ አገልጋይ ያልናቸው equip ያደርጉናል። እና ቅድም ስናነሳው የነበረው ነገር አለ። ሁላችንም የተጠራነው ጨው ለመሆን ነው ብለናል፣ ብርሃን ለመሆን ነው ብለናል። እንዲያውም ደስ የምትለኝ አባባል አለች። ጨው ጨው እቃ ውስጥ ከቀረ ምን ጥቅም አለው አይደል? ጨው እቃ ውስጥ አድርገሽ እዚህ ጋር decoration ሆኖ ይቀመጣል። ወጥቶ እንትን መሆን አለበት እና ያ tendency አለ። በቃ እኛም እሁድ ሄደን አንድ ጨው እቃ ውስጥ የራሳችን ጓደኞቻችንም እንዳለ አማኞች ናቸው። ቋንቋችን ራሱ በቃ ጴንጤኛ ነው የሆነ ያችን circle ኣችንን ጠብቀን እዛች ጨው እቃ ውስጥ ከቆየን point አይኖረውም። እና ሁሉም ሰው ግን ወጥቶ ከዛ ለምድር ጨው ሲሆን፣ ብርሃን ሲሆን፣ ከዛ በዚያ የማስታረቅ አገልግሎት ውስጥ ሲሳተፍ፣ ከዛ ደግሞ ቅድምም እንዳነሳነው በኢየሩሳሌም፣ በይሁዳ፣ በሰማሪያ እየሄዳችሁ ምስክሮች ትሆናላችሁ ሲል ምስክር ስንሆን ያ ሁላችንንም የሙሉ ጊዜ አገልጋይ ያደርገናል። ሁላችንም priesthood of believers የምንለውም ነገር አለ አይደለ? ሁላችንም ሙሉ ጊዜ አገልጋዮች ነን። የት ባለንበት በተሰማራንበት ስፍራ፣ በተሰማራንበት ስራ፣ ግብርና ላይም ሆነን፣ ቢዝነስ ላይም ሆነን፣ art ላይም ሆነን፣ music ላይም ሆነን፣ whatever that is፣ እዛ ቦታ ላይ ሄደን እኛ የሙሉ ጊዜ አገልጋዮች ነን። ስለዚህ ሁላችንም የሙሉ ጊዜ አገልጋዮች ነን። ስለዚህ በዛ mindset ስንኖር ያ missional mindset ይሆናል። ስንሄድ በቃ ክርስትና እሁድ እሁድ ነው ወይ ሌላ ቀንም church የምንሄድበት ቀን ብቻ ካረግነው እንለየዋለን አይደል? አንዳንድ ጊዜ okay, this is my መንፈሳዊ ህይወቴ ይሄ ነው፣ መንፈሳዊ ህይወቴን እዚህኛው ህይወቴ ውስጥ አታምጣው፣ ስራ ቦታ ላይ አታምጣው ይባላል። አለ boundary ማክበር ያለብን፣ professionalism አለ። ግን yet missional mindset ስንል በሄድንበት ከምናገኘው ሰዎች ጋር ሁሉ፣ ከምንሰራው ነገር ላይ ሁሉ ያንን okay ዋናው የህይወቴ ዓላማ፣ የሁላችንም ዓላማ፣ ክርስቶስ የሰጠን mandate ታላቁን ተልእኮ መፈጸም ነው። ያንን mindset ይዘን ስንሄድ አነጋገራችን፣ አካሄዳችንን እግዚአብሔር በረዳን መጠን ይለውጥልናል።
ብዙ ጊዜ እንዲህ ለዮኒም ነግሬህ ሊሆን ይችላል። ብዙ ጊዜ ፖድካስት ላይም አውርቼው ሊሆን ይችላል። ምናልባት ሰው ሲሰማ እየደገምኩት ሊሆን ይችላል። ና ምን እላለሁ እኔ ያው ሲገባን፣ ይሄ missional mindset ሲገባን፣ አንድ profession ግብርናም ሚዲያም ይሁን anything ስንሰራ የእግዚአብሔር አላማ በህይወታችን አንድን ሰው professional ማድረግ ብቻ ነው ብዬ አላምንም። ና እንደዛ እናስባለን ወይ ብዬ አስባለሁ። Like አንዳንድ ሰው professionally የሆነ like ዶክተር ሊሆን ይችላል። እግዚአብሔር አንድን ሰው እዛ ሲያስቀምጠው ለማከም it's not the end goal ለእግዚአብሔር ብዬ አስባለሁ። እና anywhere, any profession ያለ ሰው እግዚአብሔር በተለያየ ሙያ ውስጥ በተለያየ journey ውስጥ መርቶናል። የእግዚአብሔር በዚህ ምድር ላይ እየሰራ ያለው ትልቁ ስራ ብዬ ማምነው ልጁን ኢየሱስ ክርስቶስን ለዓለም መግለጽ ነው። እና እንደዚህ አይነት አስተሳሰብ ቢኖረን ብዬ አስባለሁኝ። እና profession is not end goal ለእግዚአብሔር። እና እግዚአብሔርን satisfy የሚሆነው እኛ missional mindset ሲኖረን፣ ባለንበት ሙያ፣ ባለንበት journey፣ ትምህርት ላይ ብንሆን እግዚአብሔር የሚፈልገው እሱን ለ mission እንድንጠቀም ነው። እግዚአብሔር በስራ ላይ ነው ብዬ ነው ማስበው ና
ሚሽነሪ ስለሆነች በቃ ገብቶሻል። Host ማድረጓን ትታ ሀሳቧን እሷም ደስ የሚል ሀሳብ ማለት በጣም ይሄ ብዙዎቻችን ሩቅ ነን ለዚህ ነገር፣ በጣም ሩቅ ነን፣ በጣም በሚባል ደረጃ። በቃ church እንሄዳለን፣ ጌታ እናውቃለን፣ ጌታ እንደምንወድ እናውቃለን። ምን ያህል እንደምንወደው ግን እሱ ያጠራጥራል። እና ጌታ ኢየሱስ ክርስቶስ ጴጥሮስም ሲጠይቀው ትወደኛለህ ወይ ብሎ ምንድን ነው step የሄደው የሚለውን ስንመለከት የማሰማራት ስራ፣ የመጠበቅ ስራ። So ፓስተር ላንሆን እንችላለን፣ ግን ለዛም ነው ወጣት ሚሽነሪዎችን ማግኘት የሚፈልግ ነው። አንቺንም እዚህ ስንጋብዝሽ ሰዎች ሩቅ ስለሆነባቸው professional ሆኖ ሰው at the same time ደግሞ የእግዚአብሔርን ወንጌል እንዴት ባለ መልኩ መስራት ይችላል የሚለውን ነገር ከማንሳት አንጻር ነው።
Mission is the heartbeat of God.
እና አሁን እስቲ ወደ መጽሐፍሽ ደግሞ እንምጣ። ተልእኮ ከዛ ከመጽሐፉ በፊት it's like የመጽሐፍ ሀሳቡ እንዴት መጣልሽ? መጽሐፍ መጻፍ ከባድ ነገር። እኔ አሁን መጽሐፍ መጻፍ እወዳለሁ። የተወሰኑ ጓደኞች ያውቃሉ፣ አነባለሁ እና አእምሮ ውስጥ የዩኒቨርሲቲ fresh እያለው አእምሮ ውስጥ የተቀመጠ ሀሳብ አለ። እስካሁን መጻፍ አልጀመርኩም። እያነበብኩ በመጣው ቁጥር ፈሪ እየሆንኩ ነው የመጣሁት። So እንደምትጽፊ ገብቶሽ ነው ወይስ እየጻፍሽ ነው ራስሽን ያገኘሽው?
Yeah, እኔ ደግሞ አስብ የነበረው እንዴት ነበር መሰለክ፣ ድሮም መጽሐፍ ብጽፍ ደስ ይለኛል፣ ግን የሆነ እድሜ ጋር ስደርስ፣ የሆነ maturity ጋር ስደርስ፣ የሆነ እድሜ ጋር ስደርስ በቃ you are mature enough ብዬ ማስበው ላይ ከ50 በኋላ መጽሐፍ ይጻፋል ምናምን ብዬ የሆነ ያስቀመጥኩት እንትን ነበር። ተልእኮን ስንጀምርም መጽሐፍ ተብሎ አይደለም የተጀመረው። ያን ጊዜ አሁን ቅድም ድሮ ላይ ኤግዚቢሽኖች እናደርግ ነበር ያልኳችሁ ጊዜ ላይ፣ ከዛ ደግሞ ሚሽነሪ ሆኜ ለመሄድ ወሰንኩኝና የሄድኩበት ጊዜዎች ነበሩ። በዛ ውስጥ ምን ተረዳሁኝ? ቅድም ያነሳናቸው ነገሮች በቃ የእኛ የሚስዮን ታሪክ አናውቀውም፣ ወጣቱ አያውቀውም። የእኛን ሚስዮናውያን ታሪክ relate ለማድረግ ይከብዳል። ገባክ? አሁን ሁል ጊዜ የምታነበው የአንድ የምዕራባዊ ሰውዬ ታሪክ ሲሆን ውይ የሆነ ነገርም እኮ ሲኖርህ አሁን እሷ ነጭ ነች ምናምን ትባላለህ አይደል? ይሄ ያንን ክፍተት notice እንዳደረግ አደረገኝ ያለፍኩበት መንገድ። እና በዛን ጊዜ ላይ እኔ ሚስዮናዊ ሆኜ ልሂድ ስል ከጓደኞቼም ጋር እንደዚህ አንዳንድ ነገሮች ስናደርግ ያ ነበረ perception አየን። ያ የነበረ perception ምንድን ነው? Okay በቃ የሚስዮን ሚሽነሪ ምዕራባውያን ናቸው፣ ከምዕራብ ወደ ምንድን ነው from the west to the east የሚለው perception በደንብ በቃ ሰዎች አመለካከት ውስጥ እናየዋለን። እና ብዙም ደግሞ የለም፣ በሀገር በቀል ሚስዮናውያን አሉ፣ ስለ እነሱም ብዙ አንሰማም። ከዛ cross cultural የሆነ ከድንበር ዘለል የሆነ ሚስዮናውያን ደግሞ በቃ በጣም ትንሽ ናቸው። አሁንም ቢሆን እስከ 100 ነው የሚባለው፣ which is ቅድም ከጠራነው ስንት 25 ሚሊዮን በላይ ነን እኛ። ከዛ ውስጥ በጣም መጠቀስ ራሱ የሌለበት ቁጥር አሳፋሪ ቁጥር ነው ራሱና ደግሞ ኢትዮጵያም strategic ቦታ ጋር ነው ያለችው ለወንጌል አገልግሎት፣ ለወንጌል ስራ ስንል geographically ራሱ ስታየው በጣም ከዚህ አካባቢ ላይ በደንብ ወንጌል መሰራት አለበት።
በቁጥር
እና ያንን gap ኦች አየን፣ ያን gap ኦች አየሁኝ። መጽሐፍ ብዬ አልጀመርኩኝም። ከጓደኞቼ ጋር ያን የጀመርነው ለምን በቃ ኢትዮጵያዊ የሆኑ ከአንድ ቦታ ሌላ ቦታ ሄደው የሚስዮን ስራን የሰሩ ሰዎችን ታሪክ እናሰባስብና ፎቶ ኤግዚቢሽን፣ ፎቶቸውን ሰብስበን ፎቶ ኤግዚቢሽን እናርግ፣ አጫጭር caption ኦችን ጻፍ ብለን ጀመርን። ከዛ ይሄንንም እንትን data ውንም ለማግኘት በየቤተ ክርስቲያኖቹ እየዞርን እንጠይቅ ነበረ። ከዛ ደግሞ ከቀደምት ከመጀመሪያው ጀምሮ የሚል ሀሳብ መጣ። ስለዚህ ያ ደግሞ more ወደ research እንድናደርግ ወሰደን እና ከዛ ግን በ caption የሚታለፍ ነገር አይደለም። Like ማንበብ ስትጀምር በቃ ብዙ ደስ የሚሉ ታሪኮች አሉና በ caption ና በፎቶ የምናልፈው አይደለም። ስለዚህ በቃ ብዙ ጊዜ ፈጀ ነው፣ like መጽሐፍም ተብሎ ስላልታሰበ okay። ከዛ ያን caption እጽፋለሁ ብዬ ሰባት ገጽ ከጻፍኩኝ ስለ አንድ ሰውዬ ይሄ ነገር ወዴት ወዴት እየሄደ ነው? እና ተስተካክሎም ራሱ አሁን ሌላ መጽሐፍ ጻፊ ብትለኝ at least I know what to do. I don't know what to do when I was ይሄን እየሰራው እያለ እና it was a process። ስለዚህ story ዎችን መሰብሰብ ጀመርን ከጓደኞቼ ጋር። ከዛ okay እሺ ትንሽ በቃ ምናልባት booklet ነገር ይሆናል፣ photo book ይሆናል ምናምን እያለ ከዛ መጽሐፍ ሆነ።
ምን ያህል ጊዜ ፈጀ?
ብዙ ጊዜ ነው የፈጀ።
እንዴት ነበረ ጉዞ የሚለው?
እሺ።
I think travel እያደረግሽ ነበር story ዎችን collect ስታደረጉ የነበረው። I think የሆነ team ነበረሻ፣ ብቻ travel ስታደረጉ ነበር። ያ journey story ው መስማት፣ እኔ ከመጽሐፉ የነበረኝ reflection በጣም ነበረ የሚገርመው። በጣም የሚገራረሙ story ዎች ናቸው፣ which is በጣም sacrificially ዋጋ የከፈሉ፣ እንዳልሽው ነጮች ብቻ like አይምሯችን ውስጥ እንደዛ ነው ያለው፣ ግን በጣም ዋጋ የከፈሉ ሰዎችን story ነው ያነበብኩት ይህን መጽሐፍ ሳነብ። Even የምረቃት ቀኑ ቀን ራሱ በጣም አስደናቂ ነበረ። ወጣት ልጅም መጥታ story ዋን ስትነግረን ነበር። ጽዮን እንጋብዛታለን ብለን ተስፋ እናደርጋለን። እና መጽሐፍ ውስጥ ያሉት story ዎች በእውነት ይህንን ወንጌል ነው እኛ የሰማነው ያስብላል። ቋንቋ ይማሩ ነበረ፣ መጽሐፍ ቅዱስ ማንበብ የሚችሉበት ቋንቋ ስላልነበረ ከሀገር ሀገር ላይ 3 ወር ምናምን፣ አንዲት ሀገር ከመቀሌ ወደ ጅማ ለመሄድ 3 ወር 4 ወር በእግር ጉዞ ምናምን ነበረ። ሰው በጉዞ ላይ ይታመማል፣ ይሞታል። Like በጣም story ዎቹ በጣም ከባባድ ናቸው እና እነዚህን story ዎች መስማት እኔን በጣም inspire አድርጎኛል፣ እንደገና እንድነሳሳ አድርጎኛል። እና አንቺ ደግሞ በአካል ሄደሽ ቤተሰቦቻቸውን ስታገኚ፣ collect ስታረጊ story ዎቹን ምን ነበረ የሚሰማሽ የነበረው?
እንግዲህ አሁን ሁለት ሂደት ነው ያለው። So ስንጀምረው unfortunately አሁን ይሄ ፕሮጀክት ከጀመሩም በኋላ የሞቱ ሚስዮናውያኖች አሉ። ምክንያቱም ምን እየሰራ እየሆነ እኛም አውቀን አይደለም እያደረግን የነበረው። ሄደን ያ ሞክረናል። ለምሳሌ ያ ቪዲዮቹን የማድረግ ሀሳብ በቃ በህይወት ካገኘናቸው የቀረጽናቸው ያልወጡ አሉ። ጓደኞች ሄደውም የቀረጿቸው የአንድ ሚስዮናዊ ታሪክ አሉ። እዚህም አዲስ አበባ ላይም እንደዚህ የቀረጽናቸው ሰዎች ነበሩ። ይሄ ያገኘነውን collect በማድረግ ነበር የጀመርነው። ከዛ ያው ስትሰሪ ሂደት ሂደት ያልሽው ነገር አለ አይደል? የሆነ you have to have scope። Scope ከሌለው አያልቅም። አሁን ይሄኛው ከማለቁ በፊት እንትን ልቀጥል ካልሽ አለ ገና ብዙ ብዙ ታሪክ አለ፣ ብዙ ያልተካተቱ ሰዎች አሉ እና you need to have scope። እና ስንጀምር ሁሉንም ያገኘነውን information ኖች ጋር gather በማድረግ ነው የጀመርነው። ከዛ ግን ከመጀመሪያ መጀመሪያ ራሱ ክርስትና እንዴት ገባ፣ እንዴት ኢትዮጵያ ውስጥ ገባ የሚለው መጠቀስ አለበት እና እሱን ማስገባት ጀመር። ስለዚህ ከመጀመሪያ ጀምሮ ይሄ background information ይሰጣል። ምክንያቱም የውጭ ሚስዮናውያኖችም ያደረጉት አስተዋጽኦ መጠቀስ አለበት እኛ ላይ ብናተኩርም አይደል። ስለዚህ የዛን ትንሽ background ታሪካዊ ቅኝት የምትል ትንሽ ታሪካዊ ቅኝት የምትሰጣለች የሚስዮንን አገልግሎት በኢትዮጵያ ውስጥ። ከዛ በኋላ ግን individual ሰዎች ላይ ነው የሚያተኩረው እና ከመጀመሪያው ጀምሮ ስለሆነ የሆነ ጊዜ ላይ ያቆማል። እና በአብዛኞቹ አሁን እዚህ መጽሐፍ ውስጥ የተካተቱት በህይወት የሉም። ነገር ግን አሁን አይተሽ እንደነበር የ launch ኡ ጊዜ መጽሐፉን ምርቃት ባደረገን ጊዜ የጋበዝናቸው የልጅ ልጅ ልጆች የልጅ ልጅ ልጆች ነበሩና ያልመጡም አሉና ያ ራሱ ደስ ይላል። በተለይ አሁን አንደኛዋን የልጅ ልጅ ልጅ ያገኘሁት ከመጽሐፉ ከወጣ በኋላ ነው። መጀመሪያ church ላይ በነበረን እንትን አግኝታው በቃ she was so emotional, like አየኋት። እሷና ወንድሟ መጽሐፉን ገልጠው ሲያለቅሱ ነገር አየኋቸው እና ከዛ መጥተው የቅድመ አያቴ ነው ሚሶ እያሉ ስለዚህ ሲሉ በቃ በጣም ደስ ይላል። It's family legacy አሰብሽው፣ የአንቺ legacy mission ሲሆን እና በዛ legacy ውስጥ መወለድ ትልቅ ነገር ነው ለእነሱም። እና እንዲያውም ከነሱ በኋላ ፎቶ አግኝቼ ነው ሁለተኛው እትም ላይ ነው የእሳቸው ፎቶ የተካተተው እንትን መጽሐፉ ላይ። እና ስታነቢ እንትን ያደርጋል። Research ኦቹንም ስታይ ብዙ የሚስዮን ታሪክ አለ፣ ብዙ ሰዎች አሉ። Like 50 አካባቢ ነው እዚህ ውስጥ የተጠቀሱት። Scope ኡንም ለመጠበቅ የቀነስናቸውም ታሪኮች አሉ። ሁሉም የተጻፉት አልወጡም በዛ time scope ስለመሆኑ። ለዛም ነው ገና ደግሞ ብዙ ታሪክም ስላለ YouTube channel ኡንም launch አደረግን አብረን። በዛ YouTube channel ደግሞ አሁን ላይ ሚስዮን ላይ እያገለገሉ ያሉ በጽዮን ታሪክ ጀምረናል። ተመስገን የሚባል ልጅ የእሱ ታሪክ አለ YouTube channel ኡ ላይ። አሁን ላይም ደግሞ ወንጌል እየሰሩ ያሉ፣ ከዛ ደግሞ በፊትም ላይ ያሉ ያልጠቀስናቸው፣ ምክንያቱም የሆነ ቦታ ላይ ያቆማል። ምክንያቱም visual generation ም ስለሆነ አሁን ያለን በዚህ በ YouTube በቪዲዮ እነዚህን ታሪኮች እየነገርን ለመቀጠል ከእግዚአብሔር ጋር እንሞክራለን።
ያ መጽሐፉን ስትጽፊ አእምሮ ውስጥ የነበረው ነገር ምንድን ነው? ብዙ ሰዎች ጎል አላቸው ማምጣት የሚፈልጉት ነገር እና Story ነው የጻፍሽው። ለእኛ ይገባናል ወይ ደግሞ ለሚያነቡ ሰዎች ይገባቸዋል። እኔ የተወሰኑ መጽሐፎችን የቤተክርስቲያን ታሪክ ላይ የተጻፉትን ለማየት ሞክሬያለሁ። Off camera ም ስናነሳ ነበረ። አንዳንዶች ሁላችንም ያየናቸውና ምን ማለት እንደሆነ ይገባናል። እና ምንድን ነው ማስተላለፍ የፈለግሽው? እነዚህ story ዎች ውስጥ ሰዎች ሲያነቧቸው ምን ያገኛሉ ብለሽ ነበር ስትጽፊ የነበረው?
መጽሐፉ ሲጻፍ ከመጀመሪያም የነበረው ጎል ወጣቶች ለወንጌል ስራ እንዲነቃቁ፣ ከዛ ደግሞ በልባቸውም ደግሞ በቃ ወንጌል ላይ mission ላይ መሆን እፈልጋለሁ የሚል አንድ ወጣት ቢኖር ብቻውን እንዳልሆነ፣ ምክንያቱም የሌሎችን ታሪክ ማየት ለእኛ መነቃቃት ይሆናል። እኛን የሚመስሉ ሰዎች ታሪክ ማየት ደግሞ በቃ እዚህ relate አድርገን ስራውን ማስቀጠል እንችላለን። እና አላማውም በ simple ቋንቋ ነው የተጻፈው፣ በቀላል ቋንቋ ስዕሎቹ አሉ፣ አጫጭር ናቸው። የአሁኑን generation ስራዬ ብለን ነው አስበንበት heavy ባልሆነ ቋንቋ የትኛውም ገጽ ጋር ገልጠሽ መጀመር ትችላለሽ መጽሐፉን ከፈለግሽ። ከዛ ደግሞ ወደ visual ም ወደ YouTube የሚሄድ ነው። ያ አላማው ግቡ አንድ ወጣት ተነስቶ ለሚስዮን በቃ መነቃቃቱ እንዲኖር ይሄው ነው። ወጣቶች ለሚስዮን ስራ እንዲነቃቁና እንዲሄዱ ወይ እንዲልኩ ወይ mobilize እንዲያደርጉ፣ ብቻ ዞሮም ዞሮ ቅድም እንዳለው missional life ውስጥ ሁላችንም missional life ውስጥ እንድንገባ መነቃቃት እንዲሆን ነው።
አንቺ ምን ተማርሽ? Like ይህንን መጽሐፍ ስትጽፊ የሰዎች story በጣም ለትምህርት ቅርብ ነው። Like relate ስለምናደርግ ብዙ ነገር ተምረሻል ብዬ አስባለሁ። እና ለሰው ከማስተላለፍ ባለፈ እግዚአብሔር ምን ተናገረሽ በዚህ መጽሐፍ ውስጥ አንቺ ስትጽፊ ስታገኚ ወይም ጨርሰሽም ቁጭ ካለ በኋላ ምን lesson አገኘሽበት ከመጽሐፉ?
የመስራቱ ሂደት ራሱ ትምህርት ነው። ምሰራውን አውቄ አይደለም የገባሁበት እውነት ለመናገር፣ እና ሂደቱም lesson ነው። ከዛ ግን ከሰዎቹ የምትማሪው ትምህርት በጣም ብዙ ነው። እና ሁሌ እንትን አስብ ነበር፣ story ያቸውን ልጻፍ ልጨርሰውና ከዛ ደግሞ reflect አድርጌ ደግሞ ያን reflection፣ ምክንያቱም እያንዳንዱ ነገር ላይ የሆነ ነገር ስላየው ነው እንትን የሚገቡት አይደል? ስለዚህ ያን reflection የመጻፍ ሀሳብ ነበረኝ እና እዛ ጋር shift ላረግ ስል መገደብ አልፈለግኩኝ። ምክንያቱም የኔ መረዳትና አንተ ስታነበው የምትረዳው ሊለያይ ይችላል እና ለሰዎች open እንዲሆን ሁሉም የራሱን ትምህርት እንዲያ፣ ምክንያቱም ከዚህ ይሄንን እንማራለን ብዬ ካስቀመጥኩኝ I'm limiting you እንትን እንዳትይ። እና የ story ያቸው ንጹህ ሆኖ ነው የተቀመጠው። በቃ ከ research ላይ የተገኘ story ዎች ሙሉ ሆነው ነው የተቀመጡት፣ አጠር ብለው compiled ሆነው ለማንበብ ቀላል ሆነው፣ ግን ብዙ ነገር ታገኛለሽ እዛ ውስጥ። ቆራጥነት፣ በጣም ቆራጥነት አለ። በቃ ያመኑትን ነገር ያውቁታል። ያመኑት ነገር ላይ ይወጣሉ፣ ይሰማራሉ። ቅድምም ስትይ ነበር ብዙ ቋንቋ ነው የሚያውቁት። Like እኔ ማለት ድሮ ቋንቋ መማር
ደግሞ intentionally like ለእውቀት ሳይሆን ስለ mission ሲያስቡ ነው ቋንቋን፣ መጽሐፍ ቅዱስ ትርጉም ስለሌለ ከሀ ጀምረው አማርኛ ይማራሉ ምናምን።
ትግርኛ ይማራሉ። የቋንቋን ኃላፊነት የቋንቋን አስፈላጊነት ታያለሽ በሚስዮን ስራ ውስጥ። አሁን mission ብለን መጽሐፍ ቅዱስ ሳይጠቀስ ማለፉ አግባብ አይሆንም እና የሚስዮናዊ individual ታሪክ ቢሆንም እዚህ ላይ at least የተወሰኑ ቋንቋዎች የመጀመሪያ ትርጉም ስራ የሰሩ ሰዎች መጽሐፍ ውስጥ ተካተዋል። እና የቱ ጋር እንደሚጀምር እኮ ግራ ገብቶኝ ነው። ምክንያቱም
እሺ፣ በእንትን እናንሳው። ለምሳሌ ከመጽሐፍ ቅዱስ አንጻር ስላነሳሽው ስለ አባ አብርሃም እናንሳ እስቲ ከመጽሐፍሽ ውስጥ። ከዛ የተወሰኑትን አይቻለሁ። አሁን ወደ ለብቻ ለብቻ ነበር የሚተረጎም በፊት በ15ኛው ክፍለ ዘመን፣ በ16ኛው በመንግስት በኩል የመጡ ሚስዮናውያን ነበሩ። ኢትዮጵያውያን ያልሆኑ ሚስዮናውያን ሲመጡ ወይ ዮሐንስ ወንጌልን ለብቻው የተረጎሙ ሰዎች አሉ። ከዛ ሉቃስን የሆነ ነገርን፣ አባ አብርሃም ግን ምን እንዳደረጉ እንግዲህ አንቺ ትነግሪናለሽ። እና እንደዛ እያነሳን more ከ story ያቸው engage ብናደረግ ጥሩ ነው ብዬ አስባለሁ።
Sounds good። አሁን ለምሳሌ መጽሐፍ ቅዱስ ትርጉም ጋር ስንሄድ እዚህ ላይ አሁን የአባ አብርሃም የአማርኛ መጽሐፍ ቅዱስ ተጠቅሷል። የኦነሲሞስና አስቴር ኦሮምኛ መጽሐፍ ቅዱስ ላይ፣ ከዛ ትግርኛና ትግሬ ቋንቋ ላይ የሰሩ ሰዎች ታሪኮች ተጠቅሰዋል። የመጀመሪያዎቹ። አሁን የአባ አብርሃምን ስናይ በጣም ነው የምወዳቸው።
እኔም እወዳቸዋለሁ። እኔ በሌላ story ነበር ማውቃቸው። አሁን ደግሞ በአንቺ መጽሐፍ ውስጥ ተካተዋል።
ለምንድን ነው ከዚህ በፊት ያልሰማሁት ስለኚህ ሰውዬ ብዬ Traveler ናቸው። Travel ማድረግ ይወዳሉ። እኔ አሁን travel ማድረግ ስለምወድ ደስ ይለኛል። ሳይሆን ድሮም ሰው እንደዛ ሲያደርግ እና ኢየሩሳሌም ሄዱ ነበር። በፊት ደግሞ ያም የተለመደ ሂደት ነበሩ። ኢየሩሳሌም ይሄዳሉ እና ይሄኛው እዚህ ወደ አማርኛ መጽሐፍ ቅዱስ ትርጉም ስራ የገቡት በአንድ መንገዳቸው ላይ ተስተጓጉለው ታመው በነበረበት ጊዜ ነው። እና ታመው በነበሩበት ጊዜ ከአንድ ከሌላ ሰው ጋር ይገናኛሉ እና በቃ እዚህ የምትቆይ ከሆነ፣ ግብጽ ላይ ነው የተገናኙት። እዚህ የምትቆይ ከሆነ አንተ አማርኛ ትችላለህ፣ ግዕዝ ትችላለህ፣ ይሄን ይሄን ቋንቋ እኔ እችላለሁ፣ መጽሐፍ ቅዱስን ተርጉም ብለው ነው የጀመሩት። ለምሳሌ ዲሲፕሊን፣ ማክሰኞና ቅዳሜ እየተገናኙ ነበር የሚሰሩት ለ10 አመታት። Like ከዛ በዛ ቁጭ ብለው ሰርተው ሲጨርሱ ስንት ገጽ የሆነ ጥራዝ በ1,000 ምናምን ዶላር ለ Bible Society ሸጡና ስራቸውን ጨርሰው ወደ ጉዟቸው ቀጠሉ እሳቸው። ከዛ ያ Bible Society ላይ ሄዶ edit ተደርጎ በደንብ ታትሞ ምናምን መጣ። አሁን እሳቸው committed ሆነው ማክሰኞና ቅዳሜ እየተገናኙ ከዚህ ሰው ጋር የመጽሐፍ ቅዱስን ወደ አማርኛ ተረጎሙ። ከዛ በፊት የለንም ነበር በአማርኛ፣ ወይ ሚሽነሪዎቹ ወይ ዮሐንስ ወንጌል እንደዚህ ትንንሽ ትንንሽ ነበረ፣ ግን ህዝቡ ጋር የደረሰ ነገር አልነበረም ነው። ከዛ ደግሞ በጣም ደስ የሚለኝ ነገር ከብዙ አመት በኋላ በሀማሴን ትግራይ እንትን ኤርትራ ውስጥ የተነሳ የ Bible Readers Movement፣ አሁን እሱም story ሳነበው በጣም ደስ ይለኛል። Like በጊዮርጊስ ቤተክርስቲያን ውስጥ ግድግዳ ውስጥ ተቀርቅሮ አማርኛ መጽሐፍ ቅዱስ አገኙ። አባ አብርሃም ባይሰሩት ኖሮ እኮ ይሄ Bible Readers Movement አይነሳም ነበርና indigenous መሆኑንም እናያለን። የወንጌል ስራ ኢትዮጵያ ውስጥም ብዙ indigenous የሆነ እንቅስቃሴ ነበረው ካመጣጡ፣ ያንን ያሳየናል። እና እነሱ መጽሐፍ ቅዱስን ሲያገኙ በጧፍ ቀን እና ሌሊት ቁጭ ብለው ቄሶቹ ማጥናት ጀመሩ። ከዛ እያጠኑ እያጠኑ የ Bible Readers Movement ተነሳ። በኋላ ነው ሚሽነሪዎቹ ራሱ ከነጮቹ ጋር ራሱ የተገናኙት በኋላ ነው። እነዚህ ሰዎች ወንጌልን ተረድተዋል፣ በርቶላቸዋል። መጽሐፍ ቅዱስ አብረው እያጠኑ ነው ቀንና ሌሊት። ከዛ የምታነቡት ተመሳሳይ ነው ተብሎ ከሌሎች ከፈረንጆቹ ጋር መገናኘታቸው፣ ከእነሱ ጋር የነበራቸውን discussion አንድ ባንድ የተወሰኑትን ሰዎች እንጠቅሳለን የተገኙትን ታሪኮች። እና ከዛ በዚህ movement ውስጥ የተነሱ ሰዎች ደግሞ ሄደው ሚስዮናዊ ሆነዋል። ከኤርትራ እየተነሱ ደግሞ ወደ ደቡብ ኢትዮጵያ ወደ ተለያየ ቦታ ደግሞ ሄደው ሚስዮን ሰርተው እናያለን። እና it's beautiful story እንዴት መጀመሪያ መጽሐፍ ቅዱስ እንዴት እንደተተረጎመልን ስናይ ራሱ ደግሞ ያስፈልጋል። አንዳንድ ጊዜ በቋንቋችን የቀረበ ነገር ቅርብ ነው እና ያንን መረዳት ኖሮ ደግሞ ከዛ በኋላም የኦሮምኛ መጽሐፍ ቅዱስ ሲተረጎም፣ ከዛ በኋላም ትግርኛ የትግሬ ቋንቋ መጽሐፍ ቅዱስ የተረጎሙ ሰዎች ስናይ፣ ከዛ ደግሞ ያ ደግሞ ሄዶ ገባሽ ሚሽነሪዎች ከዛ በኋላ ሲሄዱ፣ አሁን ለምሳሌ የመጀመሪያው ሚስዮናዊ ወደ ኦሮሞ ሕዝብ ሄደው የአማራ ላይ ነጋዴ የነበረ ንጉሴ የሚባል ሰውዬ ነው። እዚህ መጽሐፍ ውስጥ አለ። ይሄ ነጋዴ ንግድ ለመስራት ወደ ቀይ ባህር እየሄዱ፣ አሁን exporter እንደምንለው እንትኑን ይዞ ሲሄድ ነው እዛ ኤርትራ ላይ base ያደረጉትን ሰዎች አግኝቶ ወንጌልን የሰማው። ከዛ ያለውን ንብረት፣ በጣም ሀብታም ሰውዬ ነበር፣ ሁሉ ለወንጌል ስራ አውሎ ከዛ የመጀመሪያው ሚሽነሪ ሆኖ ቀድሞ የደረሰው እሱ ነበረ። መጀመሪያ ወደ ጅማ ሄደው ሲሄድ ግን በኦነሲሞስ ተተርጉሞ የነበረውን መጽሐፍ ቅዱስ ይዞ ነው የሄደው። ስለዚህ ቅርብ ይሆናል፣ ሰዎች በቀላሉ መረዳት ይችላሉ፣ ወንጌልን በቀላሉ ማንበብ ይችላሉ። እና ይሄ በትርጉም ስራ ላይ ራሱ የነበረው ነገር በጣም እንትን የሚል ነው፣ የሚያስደስት ነው፣ የሚያነቃቃ ነው አሁን ላይ ራሱ።
Yeah፣ በጣም ብዙ story ዎች አሉ። እስቲ በተለየ መልኩ አንቺንም hit ያደረገሽ፣ ደግሞ ተመልካቾቻችንም መጽሐፉን ከማንበባቸው በፊት መስማት ያለባቸው ብለሽ የምታስቢውን story ዎች ብናነሳ ጥሩ ነው። ቅድም ዶዲ እንዳነሳችው story ዎችን ስናነሳ lifestyle ኣቸው ነው የምናነሳው። ያ lifestyle ደግሞ ወይ ደግሞ የኑሮ ዘይቤያቸው ምን ያህል የሰው ህይወት ላይ ለውጥ እንደሚያመጣ እናያለንና እየጻፍሻቸው በተለየ መልኩ የነኩሽ፣ በጣም በቃ emotion ሽን፣ ሀሳብሽን፣ ህይወትሽን የገዙትን story ዎች የተወሰነ ብናነሳ።
እንትን ሆኖ ነው፣ አሁን በተለያየ ጊዜ ረጅም ጊዜ ወስዶ ቀባ አደል የጻፍኩት። መሀል ላይ አቋርጥ ነበር ወይ ትምህርት ጀምር አቋርጠዋለሁ። የሆነ ጊዜ ላይ travel ም ሳረግ ይቋረጣል፣ የሆነ ጊዜ ላይ ይነሳል። ከዛ በዛ season ላይ እኔ እውነቱን ለመናገር ሁሉም wow ይዞ እያልኩኝ እንደዛ እንትን ያሉ ናቸው። በአብዛኛው አሁን መጨረሻ ከተካተቱት እንትኖች story ዎች መካከል የባሎቴ ታሪክ የመጽሐፍ ምረቃ ጊዜም እንዲነበብ አድርገናል። YouTube channel ኡ ላይም ሲነበባል። እና አሁን የእሷ ታሪክ በቃ መጨረሻ ሰሞን ስለነበር ይሄ እንግዲህ ሁሉም እንደዚህ ደስ ደስ እያለ መጥቶ peak እሷ ጋር ነበር። እና እሷ በጋሞ ሚስዮናዊ ነበረች እና በቃ የሚገርም እይታ ነው የነበራት። ቅድም ስታነሽ የነበረው እንደው አንድ አይነት ወንጌል ተረድተናል እንደምንለው። እና አሁን ለምሳሌ እሷ ሲጀምር መጀመሪያ ጌታን የሚያገኘችው፣ ወንጌልን የተረዳችው አባቷ አትክልት እየኮተኮተ መዝሙር ሲዘምር ሰምታው ከመዝሙር ነው።
That's how God works። በጣም የሚገርመው።
አንዳንድ ጊዜ እንዴት ጌታ እንዳገኙ ስታይ በራሳቸው ቦታ ላይ ሆነው፣ ቆይ ሌላም ሰው እያነሳለሁ፣ እግዚአብሔር እንዴት እንደሚያገኛቸው ስታይ እግዚአብሔር እኮ በስራ ላይ ነው። እኛ participate እናደርጋለን ወይ ነው አይደል? God is a missionary God። እግዚአብሔር ነው በቃ ዋናው የሱ ስራ ነው። መጽሐፍ ቅዱስ እንዳለ የሆነ አንድ ጥቅስ ብቻ አውጥተን የምናየው አይደለም። ታላቁ ተልእኮ ብለን ሙሉ ታሪኩ ሰዎችን እንዴት ከራሱ ጋር ለማስታረቅ የሄደበትን ሂደት የሚነግር የታላቁ ተልእኮ story ነው ያለን። መጀመሪያ ዘፍጥረት 1:2 ኃጢአት የገባበት አለ። መጨረሻ ላይ እንትን ኃጢአት ከመግባቱ በፊት አለ። ከዛ ደግሞ መጨረሻ ላይ ደግሞ ኃጢአት የሌለባትን ህይወት ይነግረናል ራእይ አይደል? የመጨረሻ 21 እና 22። በመሀል ግን ከዛ ከኃጢአት እስራት ሰዎች ነፃ እንዲወጡ፣ እግዚአብሔርን እንዲያዩ ያለ የታላቁ ተልእኮ ሙሉ big narrative፣ ትልቅ ትርክት አለ። ይህን እግዚአብሔር እየሰራ ነው። እኛም ገባን አልገባን ለእኛ እድል ነው እዛ ውስጥ participate ማድረግ፣ እዛ ውስጥ በትንሿም ቢሆን ባለችን ነገር ብንገባ ከእግዚአብሔር ስራ ጋር ተሳታፊ እየሆንን ነው። እና ከባሎቴ ወጣ ሰው ባሎቴ በዛ በእግዚአብሔር ስራ ውስጥ አባቷን መዝሙር ሲዘምር ሰምታ ወንጌል ተረዳች። ከዛ ያን ጊዜ ላይ የነበሩ ሰዎች ጋር እየሄደች ወንጌል ትማር ነበረ። ከዛ ራሷ እየሄደ ከሌሎች ወጣት ሴቶች ጋር እየሄዱ ያስተምሩ ነበረ። ከዛ በሚያስተምሩበት ጊዜ ደግሞ ሌላ እንደዚህ አንድ ወጣት በራሱም ደግሞ እንደዚህ እየሄደ ወንጌል የሚሰብክ፣ የሚያስተምር ከእሱ ጋር ተገናኝተው ይጋባሉ። እና ጋሞ ላይ ነው እነዚህ ሰዎች ወንጌላዊ ሆነው ያገለግሉ የነበሩት እና እዛ ነው ሚስዮን የሚሰሩት። እና እዛ እየሰሩ ያለ እሷ ሁልጊዜ ስትወጣ፣ ለማስተማር ስትወጣ የምትይዛት የጨርቅ ቦርሳ ነበረች ይላል መጽሐፉ ላይ ሳነበው እና የመጀመሪያ ታሪኩን ያገኘሁበት መጽሐፍ ላይ። እና ያቺ ጨርቅ እንትን ላይ ስሟ በጥልፍ ተጽፏል ባሎቴ ተብሎ። ከዛ ህፃን ልጅ አለቻት፣ የ3 ዓመት ትንጥዬ ልጅ አለቻት። እሷም ሁል ጊዜ ከእሷ እግር ስር አትለይም። ሁሌ የምትሄድበት ቦታ አብራት ትሄዳለች። እሷም ያቺ የጥልፍ ቦርሳ አለቻት፣ የህፃኗም ስም ተጽፎበታል። ባሎቴ ያው ጥጥ እንዝሯ ይሄ የምትሰራባቸው መጽሐፍ ቅዱሷን፣ notebook ኳን እዛዎች ቦርሳ ውስጥ ከታለች። ህፃኗ መጫወቻዋን ይዛ አብራት ትዞራለች። እና ያ እንደዛ ሆኖ ያገለግላሉ። በቃ ጥሩ፣ በቃ ባሏ አለ፣ ልጇ አለች፣ ወንጌላቸውን እየሰሩ ነው ምናምን። በዚህ መሀል ሁለተኛ ልጇን እርጉዝ ሆና እች ትንሽ ልጇ ትታመማለች። ስለዚህ ተነስተው ወደ ሆስፒታል ለመሄድ የረጅም መንገድ ነው። ከዛ በጣም እየባሰባት ሲሄድ የአካባቢው ሰው መጥቶ ህፃን ይወስዷታል። ሲመለሱ ግን ሬሳዋን ነው ይዘው የመጡት የልጇን። እና መጥተው በቃ እያለቀሱ፣ ማለት በጣም ከባድ እንትን ነው አይደለ? በዛ መሀል ግን በቃ wonder አድርጋ ቁጭ ብላ ነው የሚያገኟት። እንዴት አድርገን ነው የምናጽናናት ብለው እሷ ተጽናንታ ነበረ። እና ሲጠይቋት እግዚአብሔር ግን ይህ ሁሉ ልጅ እያለ የኔ ልጅ ምን አይቶባት ነው፣ እንዴት ቢወዳት ነው የወሰዳት? Kind of understanding፣ ምን አይቶባት ነው የኔ ልጅ የመረጣት የወሰዳት ብላ በዛ ተጽናንታለች። እና ምን አይነት መረዳት ነው እንድል አድርጎኛል። ከዛም ደግሞ ትንሽ ቆይታ እንግዲህ በመከራ ውስጥ ስታልፍ ያለውን ነገር ነው የምናየው። ና ልጇም ሁለተኛ ልጇ ተወለደ። እርጉዝ ነበረች አይደል? ያን ጊዜ ላይ ሁለተኛ ልጇ ተወለደ። ባሏ ደግሞ እንደዚህ ለወንጌል አገልግሎት ይሄዳል። ይሄ conference፣ mission conference ይዘጋጅ ነበር እና ሲመለስ በሽፍታዎች ተገድሎ ይሞታል። ይሄ ሲሆን ግን እግዚአብሔር እሷን እዚህ ጋር ያዘጋጃት ነበር። በህልሟ ባይመለስስ ምን ትሆኛለሽ፣ ባይመጣስ የሚል ድምጽ ትሰማና ትባናለች። ወይ ጌታ ሆይ አንተ ነህ እዚህ ያመጣኸን፣ ባሌማ ይመጣል ትልና ትተኛለች። እንደገና ደግሞ ያ ድምጽ ይቀሰቅሳታል። እግዚአብሔር እንደወደድክ አድርግ ብላ ለመተኛት ትሞክራለች። ከዛ ከተወሰነ ጊዜ በኋላ መልእክት የያዘ ሰው ሲመጣ ከሩቅ ስታይ ወጥታ አይመጣም ወይ ነው ያለችው። She already knows ስትለው አይመጣም ሲላት ገብታ ተንበረከከች። የባሏ ሞት ሰምታ ገብታ ተንበረከከች። ጌታ ሆይ እዚህ ቦታ ላይ አምጥተህናል፣ ምንድን ነው የምታደርገው ብላ የእግዚአብሔርን ሀሳብ ልትጠይቅ ነው የተንበረከከችው። ና የአካባቢው ሰው ይመጣል፣ ለቅሶ ይሆናል። የእሱም ለቅሶ ጊዜ ላይ ሰዎቹ በጣም ሲያለቅሱ እየሄደች ለምንድን ነው የምታለቅሱት ትላቸው ነበር። እና ምክንያቱም እሷ እዛ ወንጌል ስትሰብክ ቆይታለች እና የባሏ ለቅሶ ላይ ሄዳ ለምንድን ነው የምታለቅሱት? እኔ ክርስቶስ ስለ እናንተ ሞተላችሁ ስላችሁ ሳታለቅሱ አሁን ባሌ ለእናንተ እኮ አይደለም የሞተው፣ like ያንዴ እንዴት አላለቀሳችሁም ብላ wonder ታደርግ ነበር ነው። በዛ ሁሉ መከራ ውስጥ እያለፈች የተረዳችው መረዳት ነበር። ይሄ ዘላለማዊውን ነገር ስትረጂ ከሆነ በመከራ ውስጥ አልፈሽ አቋም ይኖርሽ። ከዛ ደግሞ ብቻዋን ልትቀር ነው እዚህ በማታውቀው ከቤተሰቧ፣ ከአካባቢዋ፣ ከዘመዶቿ ርቃ ነው መታ ወንጌል እየሰራች ያለችው ና ብቻዋን ልትቀር ነው ተብሎ በቃ በብዙ ሀዘን ውስጥ ነች። አሁን በቃ single mom ነች። ነይ ተመለሽ፣ በቃ ቤተሰቦችሽ ጋር ሁኚ ተብላ ስትጠራ እንዴ እኔ ጌታ ሲጠራኝ ባሌን ብቻ እኮ አይደለም የጠራው እኔንም እኮ ጠርቶኛል ብላ መረጠች ለመቆየት mission field ኡ ላይ። እና እዛ ሆና ደግሞ ብዙዎችን በቃ ጠዋት የምታስተምራቸው፣ ከሰዓት የምታስተምራቸው ነበሩ፣ ማታ የምታስተምራቸው ነበሩ፣ skill የምታስተምራቸው ሰዎች ነበሩና በመከራ ውስጥ ያላትን ምንድን ነው የምትለው በቃ ይሄ ጽናት፣ ቆራጥነት ግን ይሄ ክርስቶስ ሲበራልሽ ሊሆን የሚችል ነገር ብቻ ነው የምታየውና ከዛ እዛ አካባቢ ላይ ወንጌል እየሰራች ብዙ ጊዜ ቆይታለች። እና አሁን የእሷ ታሪክ ቅድም ስታነሳም የሁሉም እንትን ይሉኛል፣ ግን መጨረሻ ላይ ሳገኘው like አንብቡት እያልኩኝ እንትን እለው ነበር። እና አሁን እሱ ለምሳሌ ጓደኛ ያነበበችው እና እኔ አሁን በመከራ ውስጥ ያላት ጽናት ነው በጣም inspire ያደረገኝ። አንዲት ጓደኛ አንብበው መታ እኔ ግን አሁን ሚስዮናዊ ሆኜ ብሄድ ምን skill ነው ለሰው ማስተምረው? ከባሎት የተማርኩት craft ስትሰራ ነበር፣ እጅ ስራ ጥበብ ትሰራ ነበር እና ያንን እያስተማረች ቋንቋ እያስተማረች ወንጌል ትሰራ ነበር። እና ብሄድስ እኔ ደግሞ ምን what do I have to offer ብዬ እንዳስብ አደረገኛለች። ለዛ ነው limit ማድረግ
Conclusion የሆነ ሰዎች በቃ ይሄን ብቻ እንዳይሉ።
ግን እኔ አሁን የእሷ persistent በዛ ውስጥ በቃ በጣም ይገርመኛል።
የሚገርም ነው። ስታወሪ ጀምረሽ እንደነበረው እግዚአብሔር በስራ ላይ ነው። በእኛም ዘመን like በጣም የድሮ story ዎችን ስናነሳ አሁን እንደ ቆመ እናስባለን የእግዚአብሔር ስራና በእኛም ዘመን እግዚአብሔር እየሰራ ነው የሚለውን ነገር ብቻ ለመናገር ነው። በእውነት like ይሄ አሁን የሆነ የመጽሐፍ ቅዱስ ታሪክ ነው የሚመስለን፣ like ሰው ምናምን የሆነ አንድ ግለሰብ ናት እንደዚህ አይነት ጭካኔ የተሞላበት፣ ጭካኔ ነው ቁርጠኝነት የተሞላበትን ህይወት የኖረችውና በእውነት እግዚአብሔር በእኛም ዘመን እየሰራ ነው። እድል ነው ደግሞ offer ነው እግዚአብሔር የሰጠን በሚሰራበት ጊዜ በእኛም ዘመንና በጣም inspiring ነው እንደዚህ አይነት story ዎችን ሰዎች ደግሞ መሆናቸውን ስታስቢ like ምንም ነገር አይከለክለንም እንደዚህ አይነት ቁርጠኝነት በእኛም አገልግሎት እንዳይታይ።
Like ሰዎች ስትይ የሆነ የተለዩ ሆነው አይደለም፣ ይሄ የተለየ ጥሪ የሆነ ራእይ መብረቅ የሆነ ነገር አይተው አይደለም። እንደ በቃ አንቺ፣ አንተ፣ እኔ፣ እንዲያውም አንዳንዶቹ በጣም less privileged የሆኑ፣ ከዛ ግን እግዚአብሔር በእነሱ የሰራውን ትልቅ ትልቅ ስራ ታያለሽ እና እንደ ሁላችንም አይነት ናቸው። Like ምንም የሆነ የተለየ skill ወይ የተለየ እንትን ኖሯቸው በቃ ያላቸው ነገር ላይ ያንን ለእግዚአብሔር አቅርበውታል። እግዚአብሔር ደግሞ ያንን ተጠቅሞበት እናያለን። እና አሁን ለምሳሌ አንድ ሰው እዚሁ ጀማሪ፣ ቅድምም አንስቼ ነበር፣ ቤተክርስቲያን ሳትልክ ይሄዳል ሰው አለ ያልኩት አስፈላጊ ቢሆንም አሁን የእሱ ታሪክ ለምንድን ነው? አንድ እግሩ እንትን ነበር፣ አጠር ይላል፣ like አካለ ስንኩል ነበር። እና እሱ በቤተ ክርስቲያን በቃ ወንጌላዊ መሆን የምትፈልጉ ተብሎ፣ ሚስዮናዊ መሆን የምትፈልጉ ተብሎ ሲጸለይ ሁሌ ይወጣል እና እንትን አይሉት፣ ተማሪ ይሉታል። ግን ካለበት physical እንትን የተነሳ ነው ያ መገፋት የደረሰበት የነበረው። እና ከዛ አንድ እንደዚህ አንድ ፕሮግራም ላይ ሚስዮናውያን የምትሆኑ ወደ ኦሞ ነው tribal group ውስጥ አንደኛው tribe ውስጥ ነበር የሚሄዱትና ሄዳችሁ ወንጌል የምታገለግሉ ሲባል ይወጣል። ከዛ ተመለስ ቁጭ በል ነው የሚሉት። ጀማሪ ቁጭ በል፣ ሽማግሌዎቹ ተመለስ ቁጭ በል ይሉታል። ከዛ ለምን ቁጭ በል፣ ለአንተ አይሆንም፣ አንተ አትሆንም ይሉታል። እና he persisted። ከዛ ለምን ሲል በቃ ባለፈው ተማር አላችሁኝ ተማርኩኝ፣ እንደዚህ አርግ አላችሁኝ አደረግኩኝ፣ ለምንድን ነው ማልሄደው? ግን ቤተክርስቲያን ያው ይከብዳል፣ መንገዱም ከባድ ነው። በእግር ነው የሚሄዱት። አይተሻል፣ ብዙ ብዙ ረጅም መንገድ በእግር ነው የሚሄዱት። እንደዚህ ደግሞ በ tribal ቦታዎች ላይ ሲሄዱ aggressive ነው። በቃ እንደሚገሏቸው እያወቁ ነው የሚሄዱት። አዲስ ሰው ሲመጣ ሊገደል እንደሚችል እያወቁ ምን አይነት ቦታዎች ላይ ነው ቆርጠው የሚሄዱት። እና እሱ ግን ያኔ በልቡ ያ እርግጠኝነት ነበረው። ያ gap ስለነበረ አይ በቃ ሄዳለሁ ብሎ ተነስቶ ብቻውን ሄደ። እና ከሌላ አካባቢ የሚመጣ ሰው እንደሚገሉ የሚታወቅ በደንብ የተገለለ tribe ውስጥ ነበር የሄደው። ልክ ሲሄድ ግን አቀባበል አደረጉለት። ለካስ እዛ አካባቢ ላይ አካለ ስንኩል ለሆነ ሰው የሆነ የተለየ አክብሮት አላቸው። ያን እንግዲህ ያኔ ቤተክርስቲያን ባላወቀችም ጀማሪ ማቆት አይደለም፣ በልብ ውስጥ ግን ለዛ ህዝብ ሄዶ እንዲደርስ እግዚአብሔር በልቡ ያስቀመጠው ነገር አለና ወንጌል ሰርቶ እዛ አካባቢ ላይ የሚቀጥለው አመት የ mission conference ሲካሄድ ሲመለስ ያመኑትን ሰዎች ያስከትሉ እየዘመሩ ነው በእግራቸው ተመልሰው ወደ ቤተክርስቲያኒቷ የመጡትና እነዚህ አሁን በቃ እግዚአብሔር በልብሽ ሲያስቀምጥ።
አንድ ነገር ለመጨመር፣ እነዚህ ሰዎች ባይኖሩ like እኛ አልነበርንም፣ አንኖርም ነበርና እንደው እንደ burden የሚሰሙን ሰዎች እንዲሰማቸው የምፈልገው ነገር እኛ አሁን የመጣነው እነዛ ሰዎች ዋጋ ስለከፈሉ ነው። አናቅም ነበር፣ አንሰማም ነበር። እና እኛም ደግሞ like ሊሰሙ ለተገባቸው ሰዎች መሄድ አለብን ብዬ አስባለሁ። Next generation አለ፣ በእኛ ኤጅም ያለ ሊሆን ይችላል። ቀጣዩን ትውልድ ኃላፊነት ያለብን እኛ ነን። እኛ አሁን የሰማነው በእነሱ ምክንያት ከሆነ ይህንን እድል፣ ይህንን life እንግዲህ ምን ያህል ዋጋ እንዳለው እንደሚረዱኝ አስባለሁ አድማጮችና ተመልካቾች። ይህንን ህይወት miss እንዳያደርጉ ከኛ የሚቀጥሉ ሰዎች እኛ ያገኘነውን ህይወት እናካፍል የሚል መልእክት አለኝ።
Yeah፣ በዚህ ላይ ስለ ቻሌንጁ እናንሳ። እንደ missionary mission field ላይ ሄደሻል። ቤተክርስቲያን ውስጥ ያለን ሰዎች ብዙ አናውቀውም። በቃ ሩቅ ነው ያለ ነው። ያን ያህል ብዙ ቅድም እንዳነሳነው ስሜቱም የለንም። ስሜቱ ላይ ወንጌል መሰበክ እንዳለበት እናውቃለን። ለተወሰኑ ሰዎች እንደሆነ የምናስብ ሰዎች እንኳ የሚገባውን ነገር አናደርግም። እና mission field ላይ ያሉ ሰዎች challenge ኣቸው ምንድን ነው? ምን ታያለሽ? ምን ታስተውያለሽ? በሄድሽባቸው ቦታዎች ምእመን ብለን የምንለው ምእመን ለእግዚአብሔር የለውም፣ soldier ነው እግዚአብሔር ወይ ደግሞ ወታደሮች በቃ ለሱ የተጠራን ሰዎች ነን። ከዚህ ነገር አንጻር እንደ ክርስቲያን mission field ላይ ያለውን challenge ምንድን ነው የሚለውን አውቀን እሱ ላይ support ማድረግ እንድንችል ምን አስተዋልሽ አንቺ በሄድሽባቸው ቦታዎች?
አሁን እዚህም አንዳንድ ጊዜ visit ለማድረግም ሲሄድ አለው challenge አለው። ታሪኮቹም ላይ ስታይ ብዙ challenge ኦች የሚያልፉባቸውን challenge ኦች ታያለሽ። በድንበር ዘለል ወይ በ cross cultural mission ላይ ከሄድሽ ከ basic ነገር ጀምሮ ሄደሽ ይሄ ቤትሽ የለመድሽው ምግብ ላትበይ ትችያለሽ። Culture አለ። Culture ውስጥ ያለው ነገር ውስጥ ተለማምደሽ ስትኖር ያለ ቋንቋ መማር ያስፈልጋል። ጊዜ ወስደሽ ቋንቋ ማጥናት አለ። ቋንቋ challenge ይሆናል። አካባቢውን culture መረዳት ያስፈልጋል። እስክትረጂ ድረስ የሚኖር challenge ይኖራል። አካባቢው ላይ ያለ አግባቦት እንዴት አይነት ነው? እሱን እሱን ራሱ አሁን ማወቅ ያስፈልጋል አይደል? እና ያ ያ ነገር የሚያመጣው challenge አለ። ከዛ ደግሞ of course ገንዘብ challenge፣ ምክንያቱም በገንዘብ ነው የምትሰሪው ነገሮችን የምታደርጊው። እና እንትን አለ፣ የተለያዩ challenge ኦች ሊኖሩ ይችላሉ። ብቸኝነት፣ I think ብቸኝነት is big ይመስለኛል። ምክንያቱም ሄደሽ ብቻሽን ነሽ፣ በቃ ብቻሽን ነሽ። የለመድሽው ከጓደኞች ጋር መዋል አለ። ከዛ ተነስተሽ ስትሄጂ አዲስ environment፣ አዲስ culture፣ አዲስ አወራር ያላቸው ሰዎች ጋር ሆነሽ የምታሳልፊው ጊዜ ላይ ብቸኝነት አለና እንዲያውም አንዲት ሚስዮናዊ ጋር ሲሄድ እዚህ ኢትዮጵያ ውስጥ ያለች ከሷ ጋር ጊዜ ያሳለፍኩኝ ምናምን እና የምታየው አለ እነሱ ስለለመዱት። አሁን አንዳንድ ጊዜ what's the challenge፣ በቃ support እናርጋችሁ ስትያቸው ራሱ የሚነግሩሽ አለ፣ ግን አንቺ የምታየው አለ። መሄዱም አንዳንድ ጊዜ ጥሩ የሚመስለኝ በቃ እየኖሩበት ነው፣ ውስጡ ናቸው፣ ላያስተውሉት ሁሉ ይችላሉ። ግን it could be better፣ በጣም it could be so much better። እና አለን ደግሞ resource፣ ብዙ አማኞች አሉ፣ ብዙ resource አለ። እና አሁንም story ዎችን እንናገር፣ በ YouTube channel story ዎች ለመናገር ስንፈልግ ያ gap እንዲታይ ነው። Visual ሲሆን ነገሮች ይታያሉና እዛ gap ውስጥ አማኙም ገብቶ ደግሞ ነገሮችን እንዲሞላ ነው። እና እሷን visit ሳረጋት ሌላ ሚስዮናዊ እዛ field ላይ የቆየ ሰው አገኘሁኝ። ቤተክርስቲያን ሆነን እና ጠራኝና visit ልታደርጊያት መተሽ ነው ምናምን አሁን እና በብዛት ሰው የሚጠይቀው አለኝ አገልግሎት እንዴት ነው የምትሰብኪያቸው ሰዎች፣ አገልግሎትሽ ministry ው እንዴት ነው ብለው ይጠይቋታል። እኛንም በቃ ሰው መጥቶ የሚጠይቀን ስለ አገልግሎቱ ብቻ ነው የሚጠይቀን። Make sure እሷ እንዴት እንደሆነች፣ ደህና ነች ወይ ብለሽ መጠየቅሽን፣ follow ማድረግሽን check አድርጊ አለኝ። እንደዚህ ለብቻው ጠርቶ ነው እንትን ያለኝ እና that's big፣ ምክንያቱም even በታሪኮች ውስጥ ስታይ፣ አሁን ኦኔሲሞስን story ስታይ፣ አሁን ላይ ቃል ብናወጣለት he was struggling፣ depression ውስጥ የነበረበት ጊዜ ነበር። I mean ሚስቱ ሞታለች በወሊድ ጊዜ፣ ጓደኞቹ his best friends ሞተዋል። አብሮት ከስዊድን የመጣው ዋና like በወረርሽኝ ልጆቹን አጥተዋል። የሚያልፍበት ነገር በጣም ከባድ ነገር ውስጥ ነው። እኛ በቃ መጨረሻ ላይ output ኡን ነው የምናየው፣ መጽሐፍ ቅዱስ ሰጥቶናል የሚለውን ወይም ወለጋ ሄዶ ወንጌልን ሰብኳል የሚለውን output ብቻ ይዘን እንቀመጣለን። ግን what was the process? በዛ process ውስጥ ሶስት mission trip ሲያደርጉ እና ሲመለሱ፣ ሳይሳካላቸው ሲመለሱ ያለፉበት struggle story ዎቹም ውስጥ ታያለሽ የሚያልፉበት ነገር እንደነበር። እና ያ ብቸኝነትም ሊሆን ይችላል፣ depression ም ሊሆን ይችላል። መንፈሳዊ ስለሆንን avoid አይደርስብንም ማለት አይደለም። ብዙ ነገር አለ። ከዛ ደግሞ financial challenge ም አለ፣ burnout ማድረግ አለ። አንዳንድ ጊዜ በቃ በጣም ይሰጡና የሚያገለግሉ ሰዎች burnout ያደርጋሉ። እና burnout ስታደርግ በቃ ካለ ከ blessing ከውስጥ ከተጠቀጠቀው ነገር ያልፍና በቃ dry ከሆነው ነገር አውጥተሽ መስጠት ስትጀምሪ ለአገልግሎቱም ፍሬያማ አይሆንም። እና እዛ burnout stage እንዳይደርስ ምን አይነት support ማድረግ እንችላለን የሚለው ሌላውም ሰው እዚህ ደግሞ እንግዲህ senders ብለን የለ ያንን ሁሉ ነገሮች ማሰብ ያስፈልጋልና challenge I think ብዙ challenge እንደምትሄድበትን ቦታ አሁን በጣም ከባድ የሆኑ አካባቢዎች ላይ የሚሄዱ አሉ አይደለ? ጦርነት ያለባቸው ቦታዎች ላይ እየሰሩ ያሉ አሉ። ግጭት ያለባቸው ቦታዎች ላይ ወንጌል እየሰሩ ያሉ ሰዎች አሉ። ለነሱ በደንብ የበለጠ ደግሞ face የሚያደርጉት ሁል ጊዜ በሞት ወይም ሞታለን ወይ እንኖራለን እያሉ ወንጌልን እያገለገሉ ያሉ ሰዎች አሉና እንደ የአካባቢው ራሱ ሊለያይ ይችላል። As basic as መጀመሪያም በቃ ከምንበላው የምንጠጣው ንጹህ ሽንት ቤት ማግኘት ምናምን ይጀምራል። ከዛ ግን ደግሞ ሁል ጊዜ ግጭት ያለበት አካባቢ ላይ ስታገለግል ደግሞ ይህ ፍርሃቱም አለ። I mean ሰው ነን ዞሮ ዞሮ እኮ አይደል? የእሱ የ cultural challenge አለ፣ የቋንቋ ቻሌንጁ አለ። ብዙ challenge ይኖረዋል።
Yeah፣ በዚህ ውስጥ የእነሱን ጥንካሬ ነው እንድናስተውል የሆነው። እና እንግዲህ መጽሐፉ ላይ ብዙ almost ወደ 50 የሚጠጉ አይደል ብዙ story ዎች ነው ያሉት። ብዙ story ስንል በቃ የተኖረ ህይወት፣ አንቺም ስትዪው ነበረ የምርቃቱ ጊዜ፣ የተኖሩ ናቸው እነዚህ። እንዴ ነው እንደ fiction የምናያቸው ሳይሆን practical ኢትዮጵያ ውስጥ የነበሩ ሰዎች በስነ ስርዓቱ ክርስቶስን ገልጠው ያለፉ ሰዎች ናቸውና እንግዲህ ተመልካቾቻችንም መጽሐፍሽንም ሲያነቡ ሌሎችንም encouraging ነው። እኔ መጀመሪያ አንድ ሰው ነው የሰጠኝ እንደዚህ አይነት መጽሐፍና ካነበብኩ በኋላ በጣም ነው የተጣበቅኩት። ሲደክመሽ ታጠኛቸው uplift ያደርጉሻል፣ ያነሱሻል። በጣም ያለፉበትን challenge፣ የከፈሉትን ዋጋ በቃ ሌላ ነው የነሱ ህይወት፣ ገብቷቸዋል የተጠሩበት ነገርና ተመልካቾቻችንም encourage እናደርጋለን ያንቺንም መጽሐፍ እንዲያነቡ። ረጅም ሰዓት ነው የያዝንሽ። እንግዲህ ዶዲ ጥያቄ ካለሽ አንስተሽ የመጨረሻ ጥያቄ እናነሳላታለን።
ምናልባት ያው መጽሐፍ ውስጥ ያሉ ሁሉ hero ዎች ናቸው። ሌላ የተለየ እንደ hero የምታዩ በ mission አገልግሎት ላይ ሰው ካለ mention እንድታረጊ እድል ልስጥሽ፣ ላመቻችልሽ።
Yeah, እውነትሽን ነው። እንትን ትዝ ካለሽ የምርቃቱ ጊዜ review የሰጡት ሰው ወጡና እታያለው አሉ። ከእሳቸው በፊት ያለችው ወጥታ ያለችው አጠር ስለምትል ነው እታያለሁ ያለችው። እኔ ገብቷቸዋል ከእነዚህ ሰዎች መካከል እታያለሁ ወይ ብለው እና ሁሉም ስታያቸው በመጽሐፉም ውስጥ የተካተቱም ያልተካተቱም these are our heroes። እንደ ኢትዮጵያዊ እንደ ኤርትራዊ የወንጌል አርበኞች ናቸው። These are our heroes። ግን በዚህ ውስጥ ደግሞ የሁላችንም hero አለ። በወንጌል አገልግሎት በታላቁ ተልእኮ ላይ ክርስቶስ ኢየሱስ ነው hero ኣችን አይደል? እኛ አሁን እዚህ ጋር ከአንድ culture ኣችን ወጥቶ ስለሚሄድ እናወራለን ያለ ነው፣ ወደ አዲስ environment መሄድ እንዴት ከባድ እንደሆነ። ክርስቶስ ግን ያን ክብሩን ትቶ ነው ወደ እኛ የመጣው። ምሳሌ አስቀምጦልናል። ሙሉ ክብሩን ትቶ የአባቱን ፈቃድ ሊፈጽም ተልኮ መጥቶ ከመምጣትም ደግሞ መስዋዕት ሆኖልን መልእክቱም እሱ ሆኖ የምንቀበለው መልእክት እሱ ሆኖ አሳይቶናል፣ ምሳሌ ሆኖልናል። ታላቁ ተልእኮ ምን ማለት እንደሆነ ከአባቱ የተላከው ክርስቶስ ኢየሱስ ለእኛ ያደረገው ነገር እስከ ሞት ድረስ፣ ከዛ ደግሞ በነበረው አገልግሎት ምሳሌ አስቀምጦልናል። I think ለታላቁ ተልእኮ
Wow።
Hero ኣችን።
ከመጽሐፍ ነበር ስጠብቅ የነበረው እሷ።
የሆነ ሰው ነበር የጠበቅኩት። Like he's the one ደግሞ በጣም
Yeah, ትክክለኛ ሰው።
ትክክለኛ
ሰው ሆኖ።
ስለዚህ ያው በጣም ደስ ደስ የሚሉ ነገሮችን ነው ስናወራ የነበረው። አብረሽን ስለቆየሽ በጣም ደስ ብሎናል። እስቲ የመጨረሻ መልእክት መናገር የምትፈልጊው ነገር ካለ ያላነሳነው፣ ወጣቶችን ስለሆነ encourage ለማድረግም የፈለግነው mission ላይ ከዚህም በኋላ ብዙ episode ኦች እንሰራለን። Mission ላይ ብዙ ወጣት ሚሽነሪዎች መጥተው ወጣቶችን inspire ያደርጉልናል ብለን እናምናለን። አንቺም እንደ ወጣት ለወጣቶች መናገር የምትፈልጊው ነገር ካለ፣ አሁን ላለን ለምንንቀሳቀስ ከኛም በታች ላሉ teenage ለሆኑ ወይ ደግሞ አፍላ እድሜ ላይ ላሉ ከ mission አንጻር ወይ ህይወታቸውን ሲመሩ እንዴት መንቀሳቀስ አለባቸው የሚለውን ነገር ብታነሺልና በሱ እንጨርሳለን።
እንግዲህ ወጣት ስትሆን ሁሌ ወጣት አንሆንም እና እንትንም ብለሽኝ ነበረ፣ ወጣቶች ለሚስዮን ስራ ላይ መሳተፍ ላይ ምን ያህል encourage ይደረጋል እያለን ስናወራ ነበር ቅድም። ና አለ energy አለ፣ ቆራጥነት ይሄ የሆነ አለ፣ ብቻ ወጣት ሆነ የምታደርገው ነገር አለ። እና ከእውቀት ጋር፣ ከእግዚአብሔር ጋር፣ ከ mentorship ጋር ብንወጣ ከምር አንድ ወጣት ሚስዮናዊ ልሁን ቢል የበለጠ የተሻለ ብዙ ነገር ማድረግ ይችላል። ምክንያቱም energy ውም አለ፣ physically ም ቢሆን mentally ም ቢሆን የኃላፊነት የ career ኃላፊነት የለም፣ የቤተሰብ ኃላፊነት commitment ኡ ምናምን ይቀንሳል። You have energy፣ ድፍረቱ አለ እና ብዙ ነገር በወጣቶች መሰራት ይችላል። And አብዛኛው population ኣችንም ወጣት ነው። ግን ከዛ ውስጥ ደግሞ ዋናው ነገር ላይ ማተኮር ብንችል፣ ምክንያቱም አሁን ቅድም እንዳልኩት በቃ በጣም distracting በሆነ generation ላይ እየኖርን ያለ ነው። ሁሉ ነገር distract፣ ድሮ banner distract አደረገ ሰዎች ከባድ ወይም positively ም ልትወስጂ ትችላለሽ። Attention ኣቸውን ወስደሽ ደግሞ message ሽን ታስተላልፊያለሽ። አሁን ግን it's everywhere፣ እጃችን ላይ ነው። ብዙ screen ነው at same time የምንጠቀመው ምናምን ነው። እኔ ራሴ ላይም ያለው challenge focus ማድረግ እችላለሁ ወይ? በቃ daily በቃ ራሴ በቃ የምቸገረው distraction ነው። Can I focus? ዋናው ነገር ላይ focus አደርጋለሁ ወይ? ምክንያቱም ዓለም በጣም ብዙ ነገር offer እያደረገችን ነው ያለችው እና It's entertainment እና አእምሯችንን አመለካከታችንን ብዙ affect የሚያደርግ ነገር ያለበት ነገር ላይ ነው ያለ ነው። እና ያንን ሁል ጊዜ consume ብቻ የምናደርግ ከሆነ በቃ እዛ ውስጥ ገብተን እንቀራለን። እና ዋናው ጥሪያችን፣ ዋናው ነገራችን ታላቁ ተልእኮ ነው። ሌላ ብዙ ነገሮች አሉ፣ ግን by the end of the day ዋናው ሁላችንም ኮሚሽን የተደረግንበት ነገር ታላቁ ተልእኮ ነው። እኔ አሁን I'm a photographer፣ በጣም photography ወዳለሁ፣ storytelling በጣም ወዳለሁ። እዛ ላይ በደንብ አለሁኝ። እዛ ላይ ሆኜ ጥሩ ጥሩ ታሪኮች ብነግር እና ጥሩ ጥሩ ፎቶዎች ባነሳ ግን ታላቁን ተልእኮ ችላ ብል it's a waste አይደል? አንተ skill ህን በደንብ አውጥተኸው excel ብታደርግ ያኛውን ignore ካደረግነው it's a waste። እና ዋናው ነገራችን ላይ ማተኮር ብንችል በጉልምስናችን ጊዜ፣ በወጣትነት ጊዜ ሁሌ የማናገኘው ነገር ስለሆነ፣ ጊዜ ሁሌ የማናገኘው ነገር ጊዜ ስለሆነ ያን ደግሞ we need reminder every day። እንግዲህ ከራሴ ተነስቼ ነው ማወራችሁ። እኔ struggle የማደርግበት ነገር most likely ለሌላውም ሰው ይሆናል በሚል፣ ለዛ ደግሞ focus ለማድረግ ደግሞ አሁን በእግዚአብሔር ቃል ውስጥ ካልገባን፣ ካልጸለይን፣ ህብረቱም ከሌለን easily ልንጠፋ እንችላለን። እና ያ discipline struggle ማድረግበት ነገር ነው እኔም። ስለዚህ ሌላውም ሰው most likely ብዬ አስባለሁ። እና ውስጥ የተሰራ ነው ነገር ነው ውጭ ወጥቶ ፍሬ ማፍራት የሚችለው። እና ባንለምደው፣ የእግዚአብሔርን ቃል አለማንበብን ወይ አለመጸለይን ከምንለምደው ሁሌ struggle ማድረግ ይሻላል። እና እዛ ውስጥ ብንተከል ይረዳናል። የእግዚአብሔር ቃል ውስጥ ብንሆን፣ በጸሎት ህይወት ውስጥ ብንኖር፣ በቤተክርስቲያን በደንብ ታቅፈን ብናገለግል፣ ባለችን ትንሿን አገልግሎት ውስጥ ትንሽ ምንላትን ብትሆን anything ባገኘንበት ነገር ላይ ብንሰጥ ያ focus እንድናደርግ ይረዳናል ወደ ታላቁ ተልእኮ። ያ ነው ዋና ነገራችን። እና እግዚአብሔር ዋናውን ነገር ዋና እንድናደርግ እንዲረዳን ያ ነው እንግዲህ ጸሎቴ።
Yeah sis፣ መጽሐፎችሽ የት የት ይገኛሉ የሚለውን ንገሪንና ለሚያነቡ ሰዎች።
ተልእኮ።
እንዲቀና አድርጊው።
ተልእኮ።
ብዙ ሰዎች ማንበብ አለባቸው። በጣም በጣም inspiring ስለሆነ የት ልናገኘው እንችላለን? አንቺንም contact ማድረግ የሚፈልግ ሰው የት ያገኝሻል?
Thank you በጣም። ተልእኮ አሁን ብዙ መጽሐፍ ቤቶች ለማስገባት ሞክረናል። አሉ፣ ከመንፈሳዊ መጽሐፍ ቤቶችም አሉ፣ ሌሎችም መጽሐፍ ቤቶች ላይ ከተማ ውስጥ አሉ። አንዳንድ ክፍለ ሀገር ስልክ ቁጥሮች አስቀምጠናል social media ችን ላይ፣ ሀዋሳ ላይ፣ ጂንካ ላይ የሚገኙባቸውን ቦታዎች አስቀምጠናል። ስለዚህ መጽሐፍ ቤቶች አሉ። ከዛ ደግሞ ከእሱ ጋር ደግሞ አታከን social media ላይ አለ። So ተልእኮ የሚል page በተልእኮ በ YouTube ላይ አለ። ቲክቶክ፣ ፌስቡክ፣ ኢንስታግራም ላይ አለን። በ YouTube channel ኡም ገብተው subscribe እንዲያደርጉ ጋብዛለሁ። እንዲሁም ቲክቶክ ላይ ይሄ እነዚህ story ዎች እዚህ የተወሰኑ story ዎች አሉ። እዛ ላይ እንቀጥላለን። ግን ይሄን መጽሐፍ ብናገኝና ብናነብ ያው ለሚስዮን ስራ ያነቃቃናል ብዬ አስባለሁ። እኔን እንዳነቃቃኝ ለሌላውም ሰው ይሆናል ብዬ አስባለሁ እና በየመጽሐፍ ቤቱ ይገኛል።
እናመሰግናለን በጣም ዮኒ። ከመዝጋት like just mention ለማድረግ ነው፣ ወንጌልን መስበክ ኢየሱስ ክርስቶስን ካወቀን፣ ይህንን ህይወት ከተካፈልን ባላደራ እንደሆን እንድናስብ ለመናገር ፈልጌ ነው። Like ስንችል ወይም ሁኔታ ሲመቻችልን የምናደርገው ነገር ሳይሆን አደራ እንደሆነ ይዘን ማስቀመጥ እንደሌለብን፣ ቅድም ጨው እቃው ሲቀመጥ ምንም useless ነው ቁጭ ካለ፣ መግባት አለብን እና ገንዘባችንንም እንስጥ እኛም ደግሞ እንሄድ የሚለውን ነገር ለመናገር ፈልጌ ነው። እና አደራ እንደሆነ፣ ባላደራ እንደሆነን፣ ኢየሱስን ካወቃችሁ ባላደራ ናችሁ፣ ይህንን ህይወት አካፍሉ ለማለት ፈልጋለሁ ወጣቶች።
Yeah፣ ትልቅ መልእክት ነው። እንግዲህ ዛሬ ጥሩ ቆይታ ነው ያደረግነው። ገናይ፣ ስለሰጠሽን ጊዜ፣ አብረሽን ስለቆየሽ ከልብ እናመሰግናለን። ሌላም ጊዜ እንግዲህ የተገናኘ አዲስ መጽሐፍ ደግሞ next ሲወጣ
ደግሞ ስለ photography ም ልናወራ እንችላለን።
ያው ከ passion ከ talent አንጻር ደግሞ ብዙ ነገሮችን እያነሳ እናወራለን። ስለሰጠሽን ጊዜ ከልብ እናመሰግናለን።
እና አድናቂዎችሽ ነን በጣም በ photography ማለት ፈልጌ ነው። ያው ስለ mission ብዙ ስላወራን በጣም በጣም ነው የሚያምሩት። ቆንጆ ቆንጆ ፎቶዎች ናቸው ብታነሻቸው። እሱን ያው finally
እኔ photography ላይ ያው ታውቂያለሽ፣ ትንሽ ትንሽ ሞክራል።
I know፣ በደንብ።
ስለዚህ በደንብ ከአንቺ እንማራለን። ብዙ ነገር ብዙ ነገር ውስጥ ነው ያለሽው። Inspiring ነው ህይወትሽም ከጻፍሽው ነገር ባለፈ inspire የሚያደርግ፣ dedicated ሆነሽ ረጅም አመታት የፈጁ፣ አመቱን መጥራት አልፈለግሽም እንጂ ረጅም አመት ነው የወሰደብሽ ይህንን መጽሐፍ ለማዘጋጀት። በዚህ ልክ ለእግዚአብሔር መታመን በወጣትነት ጊዜ ብዙ መጽሐፍ እንዳልኩሽ ነው፣ እኔ ፈርቼ ትቻለሁ። Sacrifice ማድረግ አለብሽ፣ መቀመጥ አለብሽ፣ ሀሳብሽን መሰብሰብ አለብሽ፣ ብዙ ነገር ነውና ህይወትሽ በራሱ inspiring ነው። ስለሰጠሽን ጊዜ፣ ስለሰጠሽን መጽሐፍ፣ dedication ሽ ደግሞ በጣም ከልብ እናመሰግናለን።
አመሰግናለሁ።
በጣም አመሰግናለሁ።
ስለመጣሽ ደስ ብሎናል።
እኔም በጣም ደስ ብሎኛል። አድማጫችሁ ነኝ ትያለሽ።
Thank you.
በደንብ ሁል ጊዜ። Thank you so much። በጣም አመሰግናለሁ።
እናመሰግናለን።
Yeah፣ እንግዲህ ተመልካቾቻችን ዛሬ ከገናዬ እሸቱ ጋር ያደረግነው ቆይታ ይህን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።